ሰላም ለዚህ ቤት።
ስራ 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 ስራ፣ ትምህርት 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 ትምህርት፣ ዶላር ዶላር ዶላር፣ ብር ብር፣ ፖለቲካ ፖለቲካ፣ ዜና ዜና ዜና።
ህይወታችን ላይ መንፈሳዊ ሰው መሆን ምን ያህል ትርጉም አለው ብለህ ታምናለህ?
እኔ ድሮ እግዚአብሔርን የለመንኩት 1000 ኢንስታግራም follower ትሰጠኝ ይሆን? 1000። አንድም መጽሐፍ ከ65 ጊዜ በላይ ያነበብኩት መጽሐፍ አለ።
Social media ው እንዴት ታየዋለህ?
ትልቁ የዓለም ሀብት የአንቺ ደስታ ማጣት ነው። እግዚአብሔር ይመስገን ቤተክርስቲያን ውስጥ ነው የሚያደግኩት።
አሁን እንግዲህ ማንያዘዋል እሸቱ በጣም ብዙ ሙያዎች አሉ።
እኔ ያላየሁት ስቃይ አለ። እኔ ያላየሁት ትችት አለ። እኔ ያላየሁት meme አለ። ብር ያላቸው ሰዎች፣ ዝና ያላቸው ሰዎች እያለቀሱ አየሁ።
ተለማመድናቸው ከባባድ ነገሮች አሉ እንደ ኢትዮጵያውያን።
በመንፈስ ንቁ ለዓለም ስኬት ብቁ ነው የምንለው። Family ዎቼና የኔ ሃይማኖት ይለያይ ነበር።
አንተም ወጣት ነህና ምንድን ነው የምትመክረው ለዚህ ወጣት?
መድኃኒዓለም የድንግል ማርያም ልጅ ባይደርስልኝ እኔ እኮ ተቀብሬ ሞቼ ነበር። ደስተኛ ሆና ልጆቿን ይዛ እየሳቀች ፎቶ የተነሳችው ልጅ ደስተኛ አይደለችም።
በቃ በመተኛት ውስጥ የሚነግርህ ትልቅ ድምፅ ነገ የት ላይ ትደርሳለህ ብሎ ነው።
በጣም ደስተኛ የሆነ ሰው አይ post ም። Wow፣ በስመ አብ፣ wow! ይሄ የሚገርም ጥያቄ ነው። ይሄ this is just powerful።
ደህና ነሽ? ትልቅ እንግዳ አለኝ ዛሬ። ሰላም ለዚህ ቤት።
ሰላም፣ እንዴት ነሽ? ከብዙ ዓመት በኋላ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ሰላም ነው?
እንደምን አለህ?
እንዴት ነሽ?
እንዴት ያምራል ቤት።
ለመጀመሪያ ጊዜ ነው የመጣሽው?
ለመጀመሪያ፣ ይቅር በለኝ ግን ስጓጓ ለመምጣት ምግቡን እያየሁ።
እንዴት ነው?
በጣም የምወደው ቤት ሰው ደስ ይለናል።
Vibe ኡ ደስ ይላል አይደለ? Yeah፣ ሰው ደስ ይለናል። እኛ ቢዝነሳችን ሰው center ነው።
አዎ።
So ከምናገኘው ብር በላይ ሰውን እናስቀድማለን። ገብቶሻል? አዎ፣ ውጤቱ ብቻ ሳይሆን የሰው መንፈስ፣ የሰው ነፍስ፣ ለሰው ክብር አለን። ሁሉም ሰው ማለት ነው። አስተናጋጅ ይሁን፣ ደንበኛ ይሁን፣ አካራያችን ይሁን፣ ተከታታያችን ይሁን ሰው እንወዳለን። ስለዚህ ሰው አክብረን ነው አገልግሎት የምንሰጠው።
ሰው ደስ ይለናል። ደስ ይላል። ደስ ሲል ራሱ ቃሉ የሆነ energy ይሰጣል።
Yeah፣ በጣም ደስ ይላል። እሺ።
ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን። ደስ ብሎኛል ማኒ ስለተገናኘን፣ ያው ወዳጅ ስለሆንን ብዙ ዓመት ስለምንተዋወቅ እና የማከብርህም ሰው ስለሆን ደስ ብሎኛል።
በጣም አመሰግናለሁ መቅዲ።
ላገኘህ ሀሳብን ልወስድ ስለመጣሁ በጣም ብዙ ሀሳቦች ያሉ ሰው ነህ። ዘመኑን የቀደምክ ነህ ብዬ አስባለሁ። ብዙ እንዲወጥተው ብዙ ሰዎች በማያወሩበት ሰዓት ሀሳብህን በመግለጽ ብዙሃኖችን ከጥፋት በተለይ ደግሞ ከጭንቀት ከድብርት ብዙዎቹ መልሰሃል። እውነት ለመናገር እና ብዙ ያለፍካቸው ጉዞዎች አሉ። በደንብ እንጫወታለን።
በጣም ደስ ይለኛል። እኔም ስለመጣችሁ በጣም ነው ደስ ያለኝ። ክቡራትና ክቡራን አብረን ቆንጆ ጊዜ እናሳልፋለን። ልባችሁን አእምሯችሁን ክፈቱ።
አሜን።
ብዙ ቦምቦችን እንተኩሳለን። የእውቀት ቦምብ ነው። ተረጋጉ።
አዎ፣ እንተኩሳለን። የዛሬ 5 ዓመት ማንም ሳውቀው 6 ዓመት አካባቢ የቡና ሰዓት እንግዳ የሆነ ስትመጣ በቃ energy የምታወራ እና ትዝ ብሎ ከሆነ
ሁሉ
እንዲህ ብሎ ነው ሲያይ ነው።
Yeah፣ ካሜራማኑ ራሱ ከ screen ትቶ እንደዚህ፣ ዳይሬክተሩ ጽዳት የሚወለውለው ሰው እንደዚህ ቆመ ምናምን ነገር what's going on አስታውሳለሁ።
በቃ ንቃ ምናምን እኔ ራሴ በቃ ደስም አለኝ። በቃ በጣም ደስ ከወጣ በኋላ የሰው ደግሞ energy ያጋባህላቸው ኃይል በጣም ተጋባና energy ራሱ ተጋባብኝ።
Yeah፣ ግድ ይላል።
ተፈጥሮ፣ ዛፉ፣ ቡናው፣ የበላነው ምግብ ሁሉ በጣም ደስ ይላል።
Thank you.
አሁን እንግዲህ ማንያዘዋል እሸቱ በጣም ብዙ ሙያዎች አሉ። ንግዱ ላይ አለ፣ ልጆችን ማንቃት ላይ፣ ሰው ወደ ነፍሱ እንዲመለስ፣ ወደ ራሱ እንዲያይ፣ ተፈጥሮን እንዲያውቅ በጉዞዎች በብዙ ነገሮች የምታደርጋቸው ብዙ አስተዋጽኦዎች አሉ። የራስህን መድረክ አለ፣ ትልቅ ዩቲዩብ ገጽ አለ፣ ሰዎች የሚተነፍሱበት ሀሳብ የሚያወሩበት እና የመጀመሪያ ወደዚህ ሙያ ስትገባ፣ በተለይ ሰውን ማንቃት ስትጀምር፣ አሁን ያለኸው የተሰራኸው ብዙ መውደቅ መነሳትን አይተህ ደግሞ ያተረፍክ ሰው ማን ነው? አሁን ማን ያዘዋል እሸቱ ቢባል እንዴት ታስተዋውቀዋለህ?
ውይ፣ ሰው ራሱ ማን ነው ሲባል በጣም ከባድ ነው፣ ረቂቅ ነው። ብዙ ሰዎች ስለ ብዙ ነገር ያውቃሉ፣ ራሳቸውን ግን አያውቁም። አሁን ይሄን ስልክ ብሰጥሽ በጣም ውድ ትልቅ ስልክ ነው። ብዙ ስራዎችን ይሰራልኛል፣ ገንዘብ ይሰራልኛል፣ ቪዲዮ ይቀርጽልኛል፣ ቢዝነሴን manage አደርግበታለሁ፣ በመላው ዓለም ያሉ client ኦቼ ጋር connect አደርግበታለሁ። ስራው በጣም ብዙ ነው። ግን ይሄን ውድ የሆነ ስልክ፣ ይሄን ስልክ ለማያውቅ ሰው ብትሰጪው just ድንጋይ ነገር ነው። ውድ ቢሆንም እንኳ አጠቃቀሙን ካላወቀው ሊጠቀመው አይችልም። The same way ሰዎችም ራሳቸውን ካልተረዱ፣ ለምን እንደተፈጠሩ ካላወቁ፣ ነፍሳቸው፣ መንፈሳቸው፣ ዓላማቸው፣ ሰውነታቸው ምን እንደሆነ ካልገባቸው ሰዎች ይባክናሉ። ስለዚህ እኔ በጣም አንዱ ትልቁ የረዳኝ ማንነቴን በተወሰነ መንገድ ማወቄ ነው። Of course የዛሬ 6 ዓመት ስለ ራሴ ያለኝ ግንዛቤና ዛሬ ያለኝ ግንዛቤ አንድ አይደለም። ዛሬ ራሴን ከሰውነት ወጣ ብዬ ነፍሴን feel አደርገዋለሁ። መንፈሴን፣ የማይታየው መንፈሳዊ ኃይሌን እንደሆንኩ እገነዘባለሁ። ድሮ የሚመስለኝ ያደግኩትን ሁኔታ፣ አለባበሴን፣ የባንክ አካውንቴን፣ የልጅነቴን ስቃይ፣ ዲግሬን ነበር የማስበው። ይሄ form ማንነትና formless አለ። አካላዊና ኢ አካላዊ ወይም ደግሞ መንፈሳዊ ማንነት አለ። So እኔ አካላዊውንም ለይቼ አውቀዋለሁ። የማስበው ሀሳብ፣ ሰውነቴ፣ ልብሴ፣ ቢዝነሴ፣ ሰዎች የሚያዩኝ ከውጪ፣ ዋነኛው ደግሞ ሁሉን የተሸከመው መንፈሳዊ ማንነቴን አውቄያለሁ። ያ መንፈሳዊ ማንነት የማይሞት፣ የማያረጅ፣ የማይናደድ፣ የማይከስር፣ የማይጎድል፣ ሁሌ ምሉ የሆነ፣ አምላክን የሚመስል፣ ፍርሃት የሌለው፣ ዘላለማዊ፣ የማይቀበር ማንነት ነውና በሁለት መንገድ ልመልስልሽ። አንድ፣ መንፈሳዊ ፍጥረት ነኝ። አምላክን የሚመስል ትልቅ ማንነት አለኝ። ያንን ሁል ጊዜ feel አደርገዋለሁ። ይሄ ነው ያንተ ማንነት። ብር ኖረ አልኖረ፣ ዝና ኖረ አልኖረ፣ ሰዎች ወደዱ አልወደዱ፣ ቢዝነስ ተስተካከለ አልተስተካከለ፣ አምላክ ሙሉ አድርጎ የፈጠረው ንጹህ ማንነትህን ያንን feel every single day feel አደርገዋለሁ። ሁለተኛው ማንነቴ ደግሞ ሰዎች የሚያዩት motivational speaker፣ ሰዎችን heal የሚያደርግ፣ retreat ያለው፣ ቢዝነሶች ያሉት YouTuber ከውጭ ማየት ትችያለሽ። ግን እኔን ከብዙ ሰዎች ለየት የሚያደርገኝ አምላክ የሰጠኝን spiritual ማንነት ለብቻዬ ቁጭ ብዬ ለብዙ ሰዓት sense አደርጋለሁ። ኃይሌ ያ ነው፣ ጉልበቴ ያ ነው፣ ብርታቴ ያ ነው። የምደሰተው በዛ ነው። ለምን ካልሽኝ ሰው ሁል ጊዜ የማይቀያየረው መንፈሱ ብቻ ነው። አንዳንዴ ቢዝነስ አሪፍ ነው፣ አንዳንዴ ይጎላል። አንዳንዴ ሰዎች ያደንቁሻል፣ አንዳንዴ የሜማት ይሰራብሻል። አንዳንዴ ቤተሰቦች ሰላም ይሆናሉ፣ አንዳንዴ መጥፎ ነው የሚሆኑት። በህይወቴ ግን ሳጠና የማይቀየረው ከእግዚአብሔር ጋር ያገናኘኝ መንፈሳዊ ማንነቴ እንደሆነ ገባኝና ያንን ገንዘቤ፣ ያንን ማንነቴ እያደረግኩት ነው። ያንን ነው feel እያደረኩኝ የሚሄደው ማለት ነው።
በጣም ትልቅ እድለኝነት ነው ብዬ አስባለሁ።
አመሰግናለሁ።
ሰው መንፈሱን ያገኘ ለታ፣ ምክንያቱም ረቂቅ ነው፣ ኃይል ያለው እዛ ውስጥ ነው ይላሉና ምናልባት እኔንም ጨምሮ ብዙዎቻችን ነፍስና ስጋችን የማይታረቁ ያህል የተራራቁ፣ አንደኛው አንደኛውን እንደው ጠቅልሎት በቃ ስጋ በነፍስ ላይ ሰልጥኖ ስጋዊ ብቻ አይሆንም። አንዳንዴ ደግሞ ፍጹም ስድ ብለህ መንፈሳዊ ስትሆን ደግሞ ዓለምን ረስተህ ጥለህ በዓለም ሆኖ መንፈስን ማግኘት፣ በዓለም ሆኖ ነፍስን ማወቅ እንዴት ይቻላል?
So የእኛ ትምህርት በመንፈስ ንቁ ለዓለም ስኬት ብቁ ነው የምንለው። በመንፈስ መጀመሪያ መንቃት፣ ዋናውን ነገር ዋና ማድረግ። ልክ አንድ ቤት ስትመለከች ሁለት ነገሮች አሉት። የመጀመሪያው መሰረቱ ነው። ከዛ ከመሰረቱ በላይ ያለው ነው። መሰረቱ መንፈሳዊ ህይወትሽ ነው። መሰረቱ ከአምላክሽ ጋር ያለሽ ቁርኝነት፣ ግንኙነት ነው። ለሐሴት፣ ለደስታ፣ ለፍቅር ከዛ ውጪ ማንም አይሰጥሽም። ገንዘብም አይሰጥሽም፣ ትዳርም አይሰጥሽም፣ ሰዎችም አይሰጥሽም፣ ስኬትም አይሰጥሽም። መንፈስ ብቻ ነው እውነተኛ ትርጉም የሚሰጥሽ። ስለዚህ እሱ ዋነኛው ነው። በዛ ከተደሰትሽ በኋላ ምድር ላይ ዓላማዬ ምንድን ነው ብሎ መጠየቅ። ስለዚህ በመንፈስ መንቃት፣ በፍቅር፣ በይቅርታ፣ አምላክን በማመስገን፣ ከተፈጥሮ ጋር በመገናኘት፣ ሰዎችን ይቅር በማለት፣ በጎ ነገር ላይ በማተኮር መንፈሳዊ ማንነትሽን ካነቃሽ በኋላ፣ መሰረቱን ከያዝሽ በኋላ፣ ደስተኛ ከሆንሽ በኋላ አሁን ደግሞ እዚህ ውጫዊ ዓለም ላይ ምን እንዳደርግ ነው አምላክ የፈጠረኝ? ይሄ ዛፍ ዛፍ ለመሆን ነው፣ ወፎቹ ወፍ ለመሆን ነው፣ ፀሐይ ፀሐይ። እኔስ ምን ለመሆን ነው የተፈጠርኩት? በመንፈስ ነቅተሽ አላማሽ ላይ መብቃት ትችያለሽ። ገብቶሻል? ስለተደሰትሽ ነው የምትኖሩ እንጂ ለመደሰት ግን አትኖሪም። ስለረካሽ ነው የምትኖሩ እንጂ አንድ ቀን ቢዝነሴን አሳክቼ ዝነኛ ሰውን ሳገባ ሰው እረካለሁ አትይም። እርካታ የሚመጣው ካንቺ ውስጥ ነው። ደስታ ካንቺ ውስጥ ወደ ስራሽ ይሄዳል። ደስታ ካንቺ ውስጥ ወደ ሰዎች ይሄዳል። ደስታ ካንቺ ውስጥ እየወጣ የሚሄድ ነገር ነው እንጂ ከውጭ የሚመጣ ነገር አይደለም። ስለዚህ መጀመሪያ መንፈሳዊ ማንነትሽን ትክክል አድርጊና በዛ ከተደሰትሽ በኋላ ምድር ላይ ሁለተኛውን ነገር ትፈልጊዋለሽ። ሰዎች አሁን ዋነኛውን ነገር ዋና አላደረጉትም። ጠዋት ተነስተው ስለ አምላክ አያስቡም፣ ስለ ነፍሳቸው አያጠኑም፣ ስለ መንፈሳቸው ምንም ጥበብ የላቸውም። ስራ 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 ስራ፣ ትምህርት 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 ትምህርት፣ ዶላር ዶላር ዶላር፣ ብር ብር፣ ፖለቲካ ፖለቲካ፣ ዜና ዜና ዜና። መንፈሳቸው ጭንቅ አለ። እውነተኛ ስኬታማ ሰዎች ግን መንፈሳቸውን ያነቁ፣ አምላካቸውን ድምፁን የሰሙ፣ ልባቸው በሐሴት የተሞላ፣ ከዛ ደግሞ ምድር ላይ ትርጉም ያላቸው ህይወት የሚኖሩ ሰዎች ናቸው። ዓለም መንፈስሽን እንድታውቅ አይፈልግም። ነፍስሽን እንድትነቃ አይፈልግም። No, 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 no። ለምን? ትልቁ የዓለም ሀብት ያንቺ ደስታ ማጣት ነው፣ ያንቺ መጨነቅ ነው፣ ያንቺ ሰላም ማጣት፣ ያንቺ ፍርሃት ለዓለም ትልቅ ገበያ ነው። ይሄን ልብስ ብትለብሺ ደስተኛ ትሆኛለሽ። እዚህ ቦታ ብትዝናኚ ደስተኛ ትሆኛለሽ። እዚህኛው ሀገር vacation ብትሄጂ ደስተኛ ትሆኛለሽ። ይሄ መኪና ይሄ እያሉሽ በውጫዊ ነገር ያንቺን መንፈሳዊ ጉድለት እንደሚሞላ እያሳደዱሽ እድሜሽ አልቆ ትሞቻለሽ እንጂ በታሪክ ያንቺን ሰላም አይፈልጉትም። ስለዚህ ሁለቱን balance ማድረግ ያስፈልጋል። ዓለም አያስፈልግም እያልኩኝ አይደለም። የምንኖርበት ቤት ያስፈልገናል፣ ምግብ ያስፈልገናል፣ ጫማ ያስፈልገናል፣ የምንተኛበት መኝታ ያስፈልገናል። ግን ዋነኛው አይደለም፣ እሱ ሁለተኛ ነው። ከሁሉ በላይ በጣም የሚያስፈልገን ነፍሳችንና መንፈሳችን ነው። እሱን ካገኘን በኋላ ሁለተኛውን እያሳካን መሄድ መቻል አለበት። ኢየሱስ ክርስቶስ ምን ብሏል? አስቀድማችሁ ጽድቅና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል። ስለዚህ ሁለተኛው ቦነስ ነው እንጂ ዋነኛው ነገር አይደለምና ይሄ የገባኝ እንዴት ነው? ዓለም ላይ ያሉ ሰዎችን አጥንቼ፣ ኢትዮጵያ ውስጥ በርካታ ሰዎችን coach አድርጌ፣ ብር ያላቸው ሰዎች፣ ዝና ያላቸው ሰዎች እያለቀሱ አየሁ። Social media፣ ኢንስታግራም ላይ ማይታይ፣ ሚዲያ ላይ ማይታይ ሰዎች ሲያለቅሱ ሳይ ምንድን ነው እኔም እንደዛ ልሆን ነው? የሆነ ጊዜ ዝነኛ ሆኜ ሀብታም ሆኜ ደስታን አጥቼ ልኖር ነው ብዬ ሳስብ አስፈራኝ። ከዛ ግን ሳጠና ይሄ መንፈሳዊነት የሚባል ነገር እንዳለ ገባኝ። እግዚአብሔር ይመስገን ቤተክርስቲያን ውስጥ ነው ያደግኩት። አልከበደኝም። ወደዛ ለመመለስና ይበልጥ እውነቱን ፈልጎ ለማግኘት አልከበደኝም። በዛ መንገድ ነው life ኤን የምመራው።
በጣም ደስ ያሰኛል። እንግዲህ ምን ያህል አሁን ህይወታችን ላይ መንፈሳዊ ሰው መሆን ምን ያህል ትርጉም አለው ብለህ ታምናለህ? ለምን አንዳንዴ ትርጉሙን ከሚታይ ነገር የምንጠብቀው አለ። የውስጥ ሰላምን ህሊናውን ራሱ የት ጋር እንዳለ የዘነጋን ሰዎች አለን ሁላችን። ሲሞት ያ ሁሉም ስለሚደነዝዝ አብሮ እና እውነተኛው አንተ ያገኘኸው እረፍት፣ ሰላም እርግጠኛ ነኝ መንፈሳዊነትን ካገኘ በኋላ ይመስለኛል ብዙ ስጋዊ ነገሮች ቦታቸውን በልካቸው የያዙት እና እንዴት ነው እሱ ውስጥ ያለው ትርፍ ምንድን ነው?
አሳን መተሽው ውሃ ምን ያህል ነው የሚጠቅመው ብትዩ ምንድን ነው የሚልሽ? ውሃ ምን ያህል ትርጉም ይሰጣል እስቲ ንገረኝ። ውሃ አስፈላጊ ነገር ነው ብትይ፣ በነገራችን ላይ አሳ ውሃ አያውቅም። የሰው ልጅ የአምላክን መንፈስ እንደማያውቅ፣ የሰው ልጅ አምላክን ረስቶ እየኖረበት፣ እየበላበት፣ እየጠጣበት፣ እየተነፈሰበት ዘንግቶት ትቷል። ልክ አሳው ውሃውን ይረሳና ውሃ ውስጥ ያለው የሚበላ ይፈልጋል፣ ሚስት ይፈልጋል፣ ጓደኛ ይፈልጋል፣ ዳቦ ይፈልጋል፣ something ይፈልጋል እንጂ ትልቁ ውሃውን እያሰበ አይደሰትም። እንዲሁም የሆነ ታሪክ አለ። ሁለት አሳዎች እየዋኙ እየሄዱ የሆነ በጣም የነቃ አሳ ልጆች፣ እናንተ ወጣቶች ውሃውን እያያችሁ ነው ይላቸዋል። የምን ውሃ ይሉታል። ውሃ እኮ አለ፣ ውሃውን እዩት። ውሃ ውሃ የሚባል እስቲ ያሳየኝ፣ ውሃ ውሃን አስነካኝ። አይደለም፣ አይታይም፣ አይነካም። በዛ ውስጥ ነው የምትኖሩት። እሺ የት አለ? የት አለ ታዲያ? ተጋጩ። አሁን ፈጣሪ የለም ብሎ የሚያምኑ ሰዎች አሉ። Experience ያላረጉት ሰዎች፣ ያልቀመሱት ሰዎች አሉ። አንዳንዶቹ ደግሞ በደፈናው ዝም ብሎ አለ ብለው ይኖራሉ። የቀመሱት ቅዱስ ዳዊት እንዳለው taste ያደረጉት ሰዎች በጣም ጥቂት ናቸው። ከዛ ሰድበውት ሲሄዱ የሆነ ሰው ያጠምዳቸዋል። ከውሃው ሲወጡ ውሃ የሚባል ነገር እንዳለ ገባቸው። ሲንፈራፈሩ፣ አደጋ ላይ ሲወድቁ፣ ሲታመሙ ውሃ የሚባል ነገር እንዳለ ገባቸው። አንድ ነገር ልንገርሽ፣ በህይወትሽ ላይ ትርጉም ዝም ብሎ የሚሰጥሽ ልጅ አይደለም፣ ትዳር አይደለም፣ ሀገር መምራት አይደለም። ምሉ ትርጉም የሚመጣው ከመንፈስ ነው። በቃ ነፍስሽ እርፍ የምትለው መንፈሳዊ connection ሲኖርሽና ሲኖርሽ ብቻ ነው። እሱ ብቻ ነው ልብሽ ውህ የሚለው ከእሱ ጋር ስትገናኝ ብቻ ነው። ይሄ የምድር ሸክም ቅልል የሚልሽ። አሁን ሰዎች እያሳደዱ ነው። አንድ ቀን አንድ ቀን አንድ ቀን አንድ ቀን እያሉ የሞት አልጋቸው ላይ ሲተኙ ነው ያ የሮጡለት፣ ያ የደከሙለት፣ ያ የተጣሉለት፣ ያ የተደባደቡለት ጉዳይ ተራ እንደሆነ፣ እነሱን እንዳልሆነ፣ የሚያስፈልገው ነገር በጣም ጥቂት እንደሆነ የሚገባቸው መቼ ነው? የሞት አልጋቸው ላይ ሲሆኑ ነው። ተሰቃይተው ተንከራተው ብሩ መስሏቸው ሄደው አግኝተው ሲያጡ፣ ሴት መስሏቸው ሄደው አግኝተው ሲያጡ፣ ስልጣን መስሏቸው ሄደው አግኝተው ሲያጡ፣ ማግባት መስሏቸው ሄደው አግኝተው ሲያጡ፣ መጨረሻ ላይ ሊሞቱ ሲሉ ይገባቸዋል። እንደዛ ግን አንሁን ሰዎች፣ ማስመሰል እናቁም፣ ወደ መንፈሳዊነት እንመለስ። እኔ ማነኝ ብለን መጠየቅ እንጀምር። አምላኬን ካመንኩት መቅመስ አለብኝ። ይሄን ቡና ልክ እንደምቀምሰው አምላኬን ጣዕሙን ጠረኑን taste ማድረግ አለብን። እርዳታውን ከኔ ጋር እንዳለ ማወቅ ሲጀምር የምድር ነገር ቀልድ እየሆነ ይመጣል። ብር ቀልድ እየሆነ ይመጣል። ስኬት ቀልድ እየሆነ ይመጣል። ዝና ቀልድ እየሆነ ይመጣል። ለምን መሰለሽ? አምላክ ውቅያኖሱ ነው። ምድር ደግሞ አንዷ ጠብታ ሆነች። ምድር ነው የምልሽ፣ ጠብታ እንደዚህ ጠጠር ናት። እንዲሁ መጽሐፍ ቅዱስ ላይ በአሸዋ መካከል ገብቶሻል እንዳለ እንደ አንድ ጠጠር ነው ምድር ማለት ነው። ስለዚህ ውቅያኖሱን የያዘ ሰው ጠብታው ጎደለብኝ ብሎ አያለቃቅስም። ውቅያኖሱን የያዘ ሰው ጠብታ ቢጨመርለትም it's not big deal ነው አይልም። ስለዚህ የምድር ዝናና ስኬት ሀብት በእርግጥ የምናጣው ነገር ነው። አምላክን ላወቀ ሰው ምኑ ነው እስቲ ንገሪኝ፣ ምኑ ነው? Universe ኡን ስትመለከቺ ከዚህ ወደ ቅርቡ star ወደ ጋላክሲ በብርሃን ፍጥነት ብትሄጂ 2.13 ቢሊዮን ዓመት ይፈጃል። ወደ ቅርቧ ጋላክሲ ብትሄጂ ማለቂያ የለውም። Universe ኡ ግን እግዚአብሔር አይደለም። እግዚአብሔር ደግሞ ከ universe ኡ በጣም የሚበልጥ huge ማለቂያ የሌለው universe ኡን ያስገኘ ነው። ሰዎች ይሄንን ነው miss አድርገው የናቁት። በተለይ ኢትዮጵያ ናቅ ነው። አባቶቻችን በዚህ ያለበት ቢታወቁት በዛ ነበር ራሳቸውን የሚገዙት። የማይታየውን ዓለም ጥንቅቅ አድርገው ስላወቁ የሚታየው ዓለም ላይ ሰልጥነው ነበር የኖሩት። ኃያል ሆኖ ነበር የኖሩት። ስኬታማ ሆኖ ነበር የኖሩት። አሁንስ ጣል ነው እግዚአብሔር የሚባለው ጣል ነው አምላካችንን ተው ነው። እግዚአብሔር ምንድነው ሲባል ፊደል ሆነ። በህይወታችን ያለ መንፈስ፣ ኃይል፣ ጉልበት፣ ብርታት ሳይሆን ፊደል ሆነና እንደ ማንኛዎች መደበኛ ሀገሮች ተራ ህይወት እየኖርን ነውና ሰዎች ወደ መንፈሳቸው መመለስና አምላካቸውን መርምረው ማወቅ መቻል አለባቸው። ለጅል ሰው የሚሰጥ ስራ አይደለም። ሞኝ ሰው በልቡ ፈጣሪ የለም ይላል ይላል ጠቢቡ ሰለሞን። ሞኝ ጅል የሆነ ሰው፣ ትንሽ የተማረ ሰው፣ ጥራዝ ነጠቅ እውቀት ያለው ሰው እግዚአብሔር የለም ይላል። ለምን? It takes ትልቅ mind፣ great mind፣ አምላክን አሰራሩን ለመረዳት፣ ለመፈተሽ፣ ለማወቅ በጣም ጥልቅ ተመስጦ ይጠይቃል። ጥልቅ መንፈሳዊ ምርምር ይጠይቃል። ልብን መክፈት ይጠይቃል። አለበለዚያ ግን ተራ ህይወት ነው እየኖርን የምንመጣው ማለት ነው።
ራሴ እንድመረምር እያረከኝ ነበረ። ልጅነታችን ውስጥ ደስታ እንዳለ የገባን ስንይዘው ነው። ዝናው ሲመጣ ትዝ ይለኛል። እኔ ድሮ በቃና የዘመርነው፣ ሰንበት ትምህርት ቤት ያገለገልነው፣ የተቸገረውን ስናይ ልብሳችን ሁሉ ሰተን እየተቆጣን ራቁታችንም ለካ እረፍት ያለው እዛ ውስጥ ነው እንጂ ዛሬ ደምቀህ አምረህ ውድ ልብስ ለብሰህ ውድ ሽቶ ተቀብተህ በመውጣት ውስጥ አይደለም እረፍት ያለው። እና በጣም ትልቅ ነገር ነው ማን የምታወራ። አሁን እንግዲህ መንፈሳዊነትን ምናልባት ብዙ ስለምታነብ ስለምትመራመር እኔ ግራ የሚገባኝን ጥያቄ ነው የምጠይቅህ።
ጠይቂ።
መንፈስ ውስጥ ሃይማኖት አለ ወይ? ምክንያቱም አንዳንዴ መንፈሳዊያን ሆነው ሰላም ያላቸው መስሎን እንወሰዳለን፣ ወይም ያደግንበትን የኖርንበትን ሃይማኖት እንቀይራለን። እስካሁን እንግዲህ በብዙ እምነቶች ውስጥ ያሉ ሰዎችን አውርቻለሁ። ካደጉበት ከመሰረታቸው ወጥተው አዲስን ሃይማኖት እምነትንም ሳይሆን ሃይማኖትን ለመቀበል በሚያደርጉት ጉዞ ፍጹም ከሰላማቸው እየራቁ ይመጣሉ የሚሉ ነገሮች ብዙ አይቻለሁ፣ አንብቤያለሁ። እና ሰው ነፍሱ ያለው ሃይማኖት ውስጥ ነው፣ እምነት ውስጥ ነው ወይስ ራሱ ውስጥ ነው? እና እውነት ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት ደግሞ ይጸናሉ? የት ውስጥ ነው ትክክለኛው መንፈስ ሰላም አምላክ የሚባለው የምናገኝበት ብለህ ታምናለህ?
ሃይማኖት ማለት ይሄ የማይታየውን አምላክ በምድር እንዳንረሳው የሚያስተምረን ቦታ ነው። ሃይማኖተ አበው የሚባል ቤተክርስቲያን የሚታወቅ መጽሐፍ አለ፣ የአባቶች ሃይማኖት። እዛ መግቢያው ላይ ሳነብ ይሄ የማይታየው ሁሉን በሁሉ ማድረግ የሚችለው ሁሉን የሚያፈቅረው ያንን አምላክ እንዳለ ማመን ነው ሃይማኖት ማለት። ገብቶሻል? ዓለማችን ላይ ብዙ ሃይማኖቶች አሉ። እኔ ያጠናሁት በአቅሜ ትንሽ እያጠናሁት የኢትዮጵያ ኦርቶዶክስ ተዋሕዶን ቤተክርስቲያን ነው ያጠናሁት። እሱም ገና maybe 1% አላወቅኩም፣ በጣም ረቂቅ ስለሆነ። ግን ቅዳሴው ላይ ስሳተፍ፣ መጽሐፎቹን ሳነብ፣ ስብከቶቹን ስሰማ፣ በተለይ መጽሐፍ ቅዱስን ስመረምር የማይታይ ሁሉን አቅፎ የያዘ ሰላሙ የማያልቅ በጣም ሰፊ የሆነ ኃይል አለ።
ልቤን የሚመታ፣ ደሜን የሚያዘዋውር፣ በእናቴ ማህፀን እናቴ ሳታቀኝ እኔ እኔን ሳላቅ ጠብቆ ያኖረኝ፣ ፀጉሬን የሚያሳድግ፣ የበላሁትን ቡና ምግብ ከሰውነቴ ጋር የሚያዋህድ፣ ፀሐይን የሚያበራ፣ የማያቋርጥ ሰላም፣ ፍቅር፣ ኃይል ያለው አምላክ እኔ ውስጥ አለ። መጀመሪያ ሰዎች ትልቁ ችግራቸው ምንድነው? ሃይማኖታቸውን አያውቁም። በጣም ትልቁ የሰዎች ችግር ምንድን ነው ካልሽኝ፣ ገልጠው ኢየሱስ ክርስቶስ ምን እንዳለ አይገባቸውም። የሚያሳዝነው አንዳንዱ መምህራኖቻችን ላይ ደግሞ ይሄ ነገር ይታያል። የተባለው ነገር ምን ማለት ነው? ይሄ የዛሬ 2000 ዘመን ኢየሱስ ክርስቶስ የሃይማኖት አባቶችን አይቶ ያወራው ነገር ነው። ኒቆዲሞስ ይባል የህግ መምህር አለ። የሰው ልጅ ድጋሚ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አይወርስም ብሎ ጌታ ኢየሱስ ክርስቶስ ሲናገር ተመልሶ ወደ እናቴ ማህፀን ይገባል ማለት ነው አለው። ገረመውና አንተ የአይሁድ መምህር ስትሆን ይሄ አይገባህም አለው። ይሄ በመንፈስ መታደስ፣ በልብ መለወጥ፣ ያንን ኃይል መቅመስ ማለት እንደሆነ አይገባህም እንዴ ብሎ ነቅፎታል እዛው ላይ ማለት ነው። እንዴት ነው የምታውቂ ካልሽ፣ አንድ ሰው መንፈሳዊ ሲሆን በፍሬ ነው የሚናገረው፣ በወሬው አይደለም። ችግሩ አሁን mic ይዞ ስለተወራ ሳይሆን፣ የሰውየው ወሬ ሳይሆን ስራው ምግባሩ ምንድን ነው? እንዳትሸወዱ። የበግ ለምድ የለበሱ ተኩሎች አሉ። የቀበሮ ባታዊ በጎች መካከል ጸሎት ያደርጋል ይባላል። በጎችን ሊበላ ማለት ነው። እንደኛ ደግሞ እግዚአብሔር ደካማ ጎናችን የሆነ ማህበረሰቦች ነን። እግዚአብሔር ሲባል ልባችን በቃ ገብቶሻል። ኃጢአት እየሰራው እግዚአብሔር ከረዳኝ ይሄን አደርጋለሁ ቢል ራሱ ይሄ ሰው የእግዚአብሔር ሰው ነው ሊባል፣ no, no፣ ከፍሬያቸው ይታወቃሉ፣ ከወሬያቸው አይደለም የሚለው። ማውራት ላይ ቃላቱን ቆንጆ አድርጌ ጥቅሱን አምጥቼ የሰዎችን ልብ በታሪክ ገዝቼ ወደ ሞት ይዤ ልሄድ እችላለሁ። እሱ አይደለም። ፍሬ ምን ይመስላል? የመንፈስ ቅዱስ ፍሬ ምንድን ነው? ሰላም አለኝ፣ ደስታ አለኝ፣ ገብቶሻል? ፍቅር አለኝ፣ ትህትና አለኝ፣ ኃይል አለኝ። መንፈሳዊ ሰው እኮ ኃይል እኮ አለ፣ power አለው፣ አይፈራም፣ ደፋር ነው። To the point ሐዋርያትን ብትመለከቺ ያ ትልቅ እውነት ስለገባቸው በፈቃዳቸው ነው የሞቱት። ደስ እያላቸው ነው ይህን ምድር ንቀውት ready to die። ለምን ካልሽ ከምድር የበለጠ ከጠብታው የሚያልፍ ውቅያኖሱን አገኙት። ኃይሉን ሲያገኙት ገንዘብ ምንድን ነው? ስልጣን ምንድን ነው? ክብር ምንድን ነው? ደስ እያላቸው ነው ይህን ብርሃን ለዓለም ሰጥተው እነሱ የተሰየፉት ማለት ነው። ስለዚህ ሰዎች የሚሸወዱ ትልቁ ችግራቸው ምንድን ነው? ሃይማኖታቸውን አያውቁትም። ምን እንደሚል አልገባቸውም፣ አልተረዱም። እንዴት ነው የምታውቂው? የሰዎች ሃይማኖት ላይ ሄዱና ይተቻሉ። እኔ family ዎቼና የኔ ሃይማኖት ይለያይ ነበር። So ሲቀይሩ ሃይማኖታቸውን እኮ ይሄን ሃይማኖት እስቲ ላጥናው መጀመሪያ ከመቀየር በፊት አልኩት። ከአባቴ ጋር ተናነኩኝ። ምን አገባኝ እኔ ተናነኩኝ። ማጥናት ጀመርኩ። ይኸው እስካሁን ድረስ እያጠናው ነው። ሳይንሱ ጋር ስሄድም ቤተክርስቲያን ያለችኝን አገኘዋለሁ። ፍልስፍናው ጋር ስሄድም የተባልኩትን አገኛለሁ። ረቀቅ ያሉ የቢዝነስ ሰዎች ጋር ስሄድም አገኛለሁ። በተለይ ማንን? ኢየሱስ ክርስቶስ ያላቸው ነገሮች በጣም ኃያል ናቸው። ስለዚህ ሰዎች ሃይማኖታቸው ወደ ትክክለኛው እውነት ካልመራቸው፣ ወደ ሰላም ካልመራቸው፣ ወደ ደስታ ካልመራቸው፣ ወደ መንፈሳዊ ኃይል ካልመራቸው question ማድረግ አለባቸው። በተለይ በአምላክ አውደ ምሕረት ላይ የምድር ስልጣን፣ የምድር ገንዘብ፣ የምድር motivation፣ የምድር ቅራቅንቦ የሚሰበክ ከሆነ ከዛ ቦታ ይውጡ። እኔ ጋር ቢመጡ እኔ ቆንጆ አድርጌ ስለ ገንዘብ አስተምራቸዋለሁ። እኔ ጋር ይወጡ ስለ ቢዝነስ አስተምራቸዋለሁ። እኔ ስለ ስኬት አስተምራቸዋለሁ። ስለ ፈራሹ ነገር anybody ያስተምረኛል። ነፍሴ ግን የምትፈልገው ፈጣሪ ራሱን ነው። Even የፈጣሪን በረከት ይሄ ቤት ሳይሆን ፈጣሪ ራሱን ማን እንደሆነ፣ ምን ያህል ኃያል እንደሆነ፣ ብቻውን በቂ እንደሆነ የማይነግረኝ የሃይማኖት መምህር ካለ ገና አልበሰልም። እሱ ራሱ እንደኔ ነው ማለት ነው። ስለዚህ ምንድነው መጠንቀቅ ያለብን? የሚሰብከው ሰውዬ ከአውደ ምሕረት ውጪ ህይወቱ ምን ይመስላል? እውነቱ ምን ይመስላል? እኔም አሁን እዚህ ጋር ሳወራ is very easy፣ ግን truly አምላክን ማግኘት በጣም ከባድ ነው። ግን አንድ ሰው በጣም ሲበስል፣ በጣም ፈጣሪን ሲያቅ፣ በሃይማኖቱ ሲበቃ የሌሎችን ሃይማኖት መተቸት ያቆማል። ስለ ራሱ ሃይማኖት ብቻ ያወራል። ስለ ራሱ ሃይማኖት ብቻ አይደለም፣ ለሰው ማዘን ይጀምራል። ሰው ይወዳል፣ አይጠላም፣ አይነቅፍም። ያጠፉ ሰዎችን ራሱ ይረዳል። ለዚህ ደግሞ ምሳሌ አድርገን ማየት የምንችለው ኢየሱስ ክርስቶስን ነው። ካየሽ በወቅቱ በነበረ ሰዓት ኃጢአተኛውንም፣ ሃይማኖት አለኝ የሚለውንም፣ ሃይማኖት የለውም የሚለውንም፣ ባሪያውንም፣ የመንግስት አካሉንም ሁሉንም በፍቅር ነው ያገለገለው።
ትክክል ናቸው አይደሉም። እሱ ግን ፍቅር ትክክል ስለሆነ አፍቅሯቸዋል፣ ወዷቸዋል፣ አላገለላቸውም። ማህበረሰቡ የሚያገላቸውን አላገለላቸውም። ለምን? ፍቅር ነውና ፍቅር ነው ያስተማረው። ስለዚህ እኔ ልቤን የሚገዙ መምህራን ምን አይነት ናቸው? የሌሎችን ሃይማኖት ድክመት የሚረዱ ናቸው። የሚገባቸው እንደው ትክክል ባይሆኑም እንኳ እነሱ ውስጥ ያለን አምላክ ማየት የሚችሉ ሰዎች level up አድርገዋል። ትክክለኛ የምድር አጀንዳቸውን እየኖሩ ነው። ካልሆነ ግን የሚከፋፍሉ፣ የሚሳደቡ፣ የሚወቅሱ፣ የሚተቹ ከሆኑ ግን I think ትክክል ቢሆኑም እንኳ የቀራቸው ትልቅ ነገር አለ። ምክንያቱም ኢየሱስ ክርስቶስ ምንድን ነው ያለው? የሰማይ ፀሐይ ነው፣ በመልካሙም ላይ በጥሩም ላይ ትወጣለች፣ ፍቅር ነች እንጂ አይታ ዝናብ መርጣ መቅዲ ጥሩ ሰው ናት ብላ ለአንቺ ዘንባ ለእኔ አትከለክልም። ለምን? እግዚአብሔር ስለሚወደን ስለሚያፈቅረን ነው ይህን የሚያደርገው። ይሄ ያልገባው ሰው ካለ በጣም ከባድ ነው። ሁለተኛው ነገር ያለም ምግባር ሃይማኖት የለም። ዝም ብዬ እግዚአብሔር ያፈቅረኛል እያልኩኝ ብጠጣ፣ እግዚአብሔር ይምረኛል ብዬ ብሰክር፣ እግዚአብሔር ይምረኛል ይወደኛል ብዬ ዝም ብዬ ኃጢአት ብሰራ እግዚአብሔር ሳይሆን የእኔ አለማወቅና ድንቁርና እኔን ጠልፎ ይጥለኛል፣ ሲኦል ይከተኛል። እርግጥ ነው ዘላለማዊ መንግስቱን በጊዜያዊ ስራ አናገኝም። እርግጥ ነው ይታወቃል። ነገር ግን ከእግዚአብሔር ጋር መሆኔ በምን ይታወቃል? በምግባሬ ይታወቃል። ላስረዳሽ። ቅድም ለምሳሌ okay፣ እዚህ ቤት ድንች እንሸጣለን። ድንች ማለት መጣጤ ስኳር ድንች እንሸጣለን። ስኳር ድንችን ብትመለከቺ መሬት ውስጥ ተቀብሮ የሚበላው ስሩ ነው እንጂ ቅጠሉ አይደለም። ቅጠሉ ግን ዘርተሽው ቅጠሉ ግን ምን ይናገራል? ድንቹ መድረሱን ይናገራል። ባይበላም እንኳ ባይጠቅምም እንኳ ፍሬ መኖሩን ይነግርሻል። ስራም ይህን ያህል አስፈላጊ ባይሆንም የእግዚአብሔርን መንግስት ለመውረስ፣ ነገር ግን በስራችን ነው የሚታወቀው። እኛ ውስጥ ሃይማኖት እንዳለ፣ እኛ ውስጥ እግዚአብሔር እንዳለ፣ እኛ ውስጥ መንፈስ ቅዱስ እንዳለ ስራችን ይናገራል። ከስራ ውጭና እሺ ምን ልታደርጊ ነው? ኢየሱስ ክርስቶስ ምንድን ነው ያለው? ቃሌን ሰምቶ የሚያደርግ ነው ያለው። ቃሌን ሰምቶ የሚያደርግ ቤቱን አለት ላይ እንደገነባ ሰው ነው። ቅድም ብዬሻለሁ አይደል? መሰረት ያስፈልጋል። ዝናብ መጣ፣ ጎርፉም ንፋሱም ነፈሰ፣ ጎርፉም ሊጥለው አልቻለም ይላል። ቃሌን ሰምቶ ግን የማያደርግ ሰው ይላል፣ የማይሰራ ማለት ነው። ቃሌን ሰማ፣ ተሰበከ። ኢየሱስ ክርስቶስ ከንጽሕተ ንጹሐን ከቅድስት ድንግል ማርያም ተወለደ፣ በዮርዳኖስ ተጠመቀ፣ ሞተ፣ በሶስተኛ ቀን ከሙታን ተለይቶ ተነሳ፣ አረገ፣ ዳግመኛ ይመጣል። ተሰበከለት። Okay, then what? ይመራል። ክርስትና በጣም የሚመር ነው። የሃይማኖት መንገድ በጣም የሚመር፣ ምድር ላይ ትግል አለው። ያንን ግን ማድረጌ ነው እግዚአብሔርን ማግኘቴና አለማግኘቴ የሚናገረኝ። ሰዎች አንዳንዴ የእግዚአብሔርን ፍቅር እንደ excuse ይወስዱታል። ጌታ ይምረኛል፣ አምላክ ይቅር ባይ ነው፣ ከዛስ ምን ችግር አለ? እኔ ስራዬን ነው የማየው እና ምንሽን ነው የሚያየው እና ምንድን ነው የሚታየው? እምነትሽ በስራ ሊገለጥ ይገባል። እንዲሁም ስለ እምነትና ስለ ስራ ያወራ መልእክተኛ ቅዱስ ያዕቆብ ብቻ ነው። እምነት ያለ ስራ የሞተ ነው። ነፍስ ስጋ ከሌላት ሬሳ እንደሚባለው እምነት ያለ ስራም እንዲሁ የሞተ ነው ይላል። ማመን ከሆነ ይላል አጋንንትም ያምናሉ፣ ስሙ ሲጠራ ይንቀጠቀጣሉ። አሁን እዚህ ጋር ኢየሱስ ክርስቶስ ብትይ ይደነግጣሉ አጋንንት፣ ግን አያረጉም፣ ስራቸውን አያረጉም። ስለዚህ if you የአምላክ ፍቅር ውስጥሽ ከገባ ስራሽ ማንጸባረቅ ይጀምራል። ብርሃንሽ ከፍ እያለ ይመጣል። በሰዎች ላይ አይተውሽ ሰዎች አንቺ የአምላክ ሰው እንደሆንሽ የምድር ስራሽ ይመሰክራል። አለበለዚያ ግን ዋቴ ነው የሚሆነው፣ ማስመሰል ነው የሚሆነው። እንደዚህ ብሎ ነገር የለም። ያ ማለት ግን perfect ነሽ ማለት አይደለም። ኃጢአት ትሰሪያለሽ ወይ? አዎ። ትሳሳቻለሽ ወይ? አዎ። ትወድቂያለሽ ወይ? እዛ ጋር ነው ቸርነቱን መጠየቅ መቻል ያለብሽ። ግን አምላክ ከአንቺ ጋር መሆኑን የሆነ ቀን የሚገለጥልሽ መቼ ነው? ሐሳብሽ እንደ ሐሳቡ፣ ፍቃድሽ እንደ ፍቃዱ፣ ስራሽ እንደ ስራው ይሆናል። በጣም enlightened ስትሆኝና ስትነቂ ስታወሪ አምላክ ነው የሚያወራው። ባለፈው እመቤታችን የተጸነሰችበት ቀን ነበርና ያ exactly በ7 ነሐሴ 7 exactly ኢየሱስ ክርስቶስ ሰዎች ግን እኔን ማን ይሉኛል ብሎ ጠይቃቸው። ቅዱስ ጴጥሮስ አንተ ሕያው የእግዚአብሔር ልጅ ነህ ብሎ ሲናገረው አንተ አይደለህም የሚያወራው አለው። በአንተ ውስጥ ያለ መንፈስ ቅዱስ ነው። አየሽ፣ አንዳንዴ ሰው ሲነቃ ሲናገር የሰውየው ego ዝም ይልና መንፈስ ቅዱስ ሰውየውን መጠቀም ይጀምራል። የእግዚአብሔር ኃይል ስራውን empower ያደርገዋል።
ሰዎች በደከሙ ሰዓት ይበረታል። ጨለማ ሰዎች ሳዩ ለዓለም ብርሃን ይሆናል። ቤተሰብ ሲጨነቅ እሱ ተስፋ ያመጣል። ከምድር የተለየ energy አለው። ቅዱስ ጴጥሮስ ከተማረው ከሰለጠነው ሳይሆን ከሰማያዊ ከመንፈስ ቅዱስ ነው ያንን ኃይል access ያደረገው። ስንቶቻችን እኔን access የምናደርገው? ይሄን ኃይል ደግሞ access ማድረግ ካልቻለን ስኬታማ አንሆንም። እመኚኝ አንሆንም። ዝም ብሎ ወሬ ነው ይሄ። በምድር ሳይንስ፣ በምድር ፖለቲካ፣ በዩቲዩብ፣ በ AI ዩ ዓለም አትድንም። የሆነ spiritual intervention ያስፈልጋል። ያ ጥበብ ደግሞ አባቶቻችን ጥንት ተጠቅመውበታል። ጥንት ሀገር መርተውበታል። ጥንት ስርዓት አስቀምጠውልናል። ጥንት በዛ መስመር ኖረው ለዓለም በረከት ሆነው አልፈዋል። ያ መንገድ ምንድን ነው ብሎ መፈተሽ ያስፈልጋል። ያ መንገድ መንፈሳዊነት ነው። ያ መንገድ አምላክን ማወቅ ነው። ያ መንገድ የማይታየውን ኃይል በውስጣችን መያዝ ነው ብዬ ነው የማምነው።
ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን።
በጣም ትክክል ነው። እንግዲህ አሁን እውነትም ከብዙ ዓመት በኋላ ማንን ሳገኘው በቃ በደንብ መንፈሳዊ መምህር በደንብ በቃ ሆነሃልና ደስ ይላል። ለምን ህይወት ያለው ነገር ቃል ሁሉ ለተፈቀደለት እና አሁንም መስማቱ ልቡ ላይ ክፍት ለሆነ ንጹህ ለሆነ ሰው እንደ ያሬድ ነው አይደል? ትንሹ ነገር የቱላ መውደቅና መነሳት ትልቅ ደግሞ ህይወቱ ላይ አንዱ ላይ አርፎ የሚነካው ይኖራል።
እውነት ነው።
ከዛ በተረፈ ደግሞ አሁን እንግዲህ ወደዚህ ደግሞ ወደምንኖርባት ዓለም ስንመጣ ተመልካቾቻችንም በጣም ወደ መንፈስ ያስደናቸው እንዴ እንዳይሉ ቢጠቅማቸውም ለጥበባቸው ጥቂትም ይበቃልና አሁን እንደምታየው የ social media ዘመን ነው። እኔ አሁን አሁን ማየት ሁሉ ስጀምር ጨረሩ ይሁን የሚሰጠኝ energy ውን ብታይ በጣም ብስጩና ራሴን ሁሉ እያመመኝ መጣ። ግን እያመመኝም ዝም ብዬ እንዲህ ማድረግ በቃ ልምድ ይሆናል። የሚያቀኝ ሰው አሁን ስልክሽን ስንነዳ አይተው ብዙ ሰው ሲነዳ ቲክቶክ እና social media እያየ አደጋዎች በጣም እየደረሱ ነው። Social media ው እንዴት ታየዋለህ? ማለት በጎውንም ማስተዋጽኦ እዚህ ላይ በጣም ማውራት አለብን ብዬ ልጆቻችንን እያየ ወጣቱንና even እድሜያቸው ከፍ ያሉ ሰዎች የት ላይ ነው ኢትዮጵያዊነትና social media እንዴት እየሆነ ነው ብለህ ነው የምታስበው?
Social media ሰው ለምንድን ነው የማየው? መጀመሪያ ይኸውልሽ ቅድም ብዬሻለሁ። አሁን ከ spirituality ጋር ስለሚገናኝ ማለት ነው። ገብቶሻል? ሰው ቅዱስ ጴጥሮስ ለምሳሌ ከመንፈስ access አደረገ እውቀትን። እኛ ግን አሁን እንደዚህ ነው እየፈለግን ያለ ነው። ምን የሚመጣ መስሎ እዚህ ጋር which is like social media የምትጠቀመው እንዴት እንደሆነ ልንገርህ፣ ወደ ልብ የሚመልስ መረጃ ካለ ሂድና ይሄ። ከዛ በተረፈ የፈለገ ብትቆፍር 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 እዛው ጭጭ፣ ምንም ምጭ ምንም ነገር የለውም። ምንም ነገር የለውም። Plus ደግሞ እኔ ህይወቴ እንዴት እንደተቀየረ ልንገርሽ። ህይወቴ የተቀየረው በብዙ መረጃ ሳይሆን በጥቂት መረጃ ደጋግሜ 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 በማንበብ ነው። አንድም መጽሐፍ ከ65 ጊዜ በላይ ያነበብኩት መጽሐፍ አለ። ከ65 ጊዜ The Power of Now የሚለውን መጽሐፍ ከ65 ጊዜ በላይ ቅጥቅጥ አድርጌ አንብቤያለሁ። ቀጥቅጬ ማለት ነው። ገብቶሻል? አንድ ቦብ ፕሮክተር የሚባል በጣም ሀያል ሰው ነበረ። 2022 ላይ የሞተ ሰው ነው። 2021 2022 ላይ የሞተ ሰው፣ ትልቅ ሰው፣ እኔንም በጣም የረዳኝ፣ ስኬታማ እንደሆን ካገዙኝ ምድር ላይ ኖሮ ከሞቱ ሰዎች መካከል እንዴት መንፈሳዊ ኃይልን ተጠቅሜ ምድራዊ ስኬት ማምጣት እንደምችል ካስተማሩኝ ሰዎች መካከል ቦብ ፕሮክተር አንዱ ነው። እና ከሞተ በኋላ ባለቤቱና ልጆቹ ለ legacy የሚገርም documentary አሰርተው እዛ ላይ ያየሁትን ነገር ልንገርሽ። ቦብ ፕሮክተር በአጭር ጊዜ ውስጥ ገንዘብ አገኘና አቆመው። ይሄን ገንዘብ እንዴት እንደሰራው አያውቅም። እና በወቅቱ የ personal development company የነበራቸው ኤርል ናይቲንጌል የሚባል ሰውዬና ናይቲንጌል ኮንን የሚል company ነበረ። እነሱ ጋር ሄደ እና ኤርል ናይቲንጌል table ኡ ላይ መጽሐፍ እንደዚህ ገልጦ መዝጊያ ያለው ፔጁ ማለት ነው። ከዛ መጣና ቦብ ፕሮክተር አየውና ይሄ እኮ ለማንበብ አይመችም፣ page ኡን ለመግለጥ አይመችም ሲለው እኔ እኮ page ኡን አልገልጠውም፣ ፔጁ ላይ ያለውን ነገር በአግባቡ master አድርጌ ገብቶኝ ኖሬ ውጤት እስካመጣ ድረስ ወደ ቀጣዩ page አልሄድም ማለት ነው። Understand እስኪያደርገው ማለት ነው። የአንዷን page እስኪኖረው። እኛስ አንዷን አይ ነው ሁ ከዛን ሁ ሁ ሁ ምን እንደተወራ ራሱ እኮ አእምሯችን ላይ ነው። ጥሞና የለም፣ ማስተዋል የለም። We are bombarded by የተለያዩ አይነት information ኖች፣ አእምሯችን process ማድረግ አይችልም። እዚህ ጋር የሚገርም መዝሙር አይተሽ ውይ ብለሽ እዛ ጋር የሚል ዳንስ ደግሞ እዛ ጋር ይመጣልሻል። እዚህ ጋር ደግሞ የሚያሳዝነኝ እዚህ ጋር አእምሮሽ ግራ ይጋባል። ከዛ አእምሮሽን መጥቼ ባየው እንደዚህ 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 ዝብርቅርቅርቅርቅርቅ። የሰው ልጅ አእምሮ መረጋጋት አለበት፣ ጸጥ ማለት አለበት። ረጋ ካለ አእምሮ ውስጥ ነው ትልቅ ነገር የሚመጣው። በራሱ social media መጥፎ እንዳልሆነ እኔ እነግርሻለሁ። ህይወቴን ቀይሮታል። ሚሊዮን ሰዎች ጋር አገናኝቶኛል። ሰዎች እንድቀጥር አድርጎኛል። ለድርጅቴ ማስታወቂያ እሰራበታለሁ፣ ብር አገኝበታለሁ፣ አላማዬን ለዓለም አሰራጭበታለሁ፣ እጠቀመዋለሁ። አይጠቀመኝም። Social media ን እኔ እጠቀመዋለሁ እንጂ social media እኔን አይጠቀመኝም። እንዴት ካልሽ ሂጂና follower ኤን ተመልከቺ፣ ዩቲዩቤን እዩ፣ ኢንስታግራሜን እዩ። Every single day እንደ መድረክ እየተጠቀምኩኝ ነው፣ እንደ ህይወት አይደለም። Social media ን እንደ መድረክ እንጂ እንደ ህይወት አትጠቀሚ። እዛ ላይ የምታዩ ነገር ውሸት ነው። ደስተኛ ሆና ልጆቿን ይዛ እየሳቀች ፎቶ የተነሳችው ልጅ ደስተኛ አይደለችም። ሰርጉ፣ ልደቱ፣ birthday ው፣ ፓርቲው እንደምታየው አይደለም፣ ውሸት ነው። ያቺ ሴት ይኸውልሽ፣ በጣም ደስተኛ የሆነ ሰው አይ post ም። በጣም ደስተኛ የሆነ ሰው ደስታውን እያጣጠመ ነው። አንቺ ደስተኛ እንደሆነ እንድታስቢ አይታገልም። He's happy። ይሄንኛው ዛፍ ደስተኛ ነው። እዩኝ እዩኝ እዩኝ፣ ደስታዬ፣ ሰላም አለኝ፣ እንደናንተ አይደለሁም አይልም። ዝም እዩኝ አይልም። ጫካ ውስጥ ስትገቢ ጸጥ ነው የሚለው። ወፎች እዩኝ አይሉም። ደስተኛ ያልሆኑ ሰዎች ግን የሚፈልጉትን ነገር ያስመስላሉ፣ ይተውናሉ። ያ እነሱ መኖር የሚፈልጉት ነው፣ የሚኖሩት አይደለም። We all know። እስቲ ጓደኛሽን በጣም አዝና ተጨንቃ social media ላይ ስቃ post አታውቅም? እኔ therapist ነኝ ማይጽፍልኝ ሰው አለ እንዴ? በቲክቶኩ የሚደንስ፣ የምትደሰት፣ ፊቷ የሚያበራ፣ አስጠላኝ፣ ራስሽን አጥፊ የሚል ሀሳብ አለኝ ብላ ነው የምትልክልኝ። አብዛኛው ሰው just like እየተወኑበት ነው። So social media ን እንዴት እንድንጠቀም እንደ መድረክ። Okay፣ አላማሽ ምንድን ነው? መጀመሪያ ሬስቶራንት አለሽ፣ ማስታወቂያ ስሪበት። ሰባኪ ነሽ፣ አውጪ ስብከትሽን። ገጣሚ ነሽ፣ አውጪ ግጥምሽን። በመላው ዓለም የሚያነቃቅሽን ሰዎች ተከታያቸው። Inspiration ውሰጂ፣ መነቃቃት ውሰጂ፣ ትምህርት ውሰጂ። ከዛ ስታይና actual life የሚባል ነገር አለ። የቤት ክራይ አለ፣ ቢዝነስ አለ፣ ፈጣሪ አለ፣ ቤተሰብ አለ፣ ልጆች አሉ። Life ን ኑሪው፣ life ን ንኪው፣ life ን እቀፊው፣ ከ life ሽ ጋር ታገይ። ከዛ ያን ሰርተሽ ስትጨርሽ እንደ መድረክ እኔ እንዴት ነው የምጠቀመው? እንደ ገበያ ነው ለኔ፣ እንደ ገበያ። አንድ ሰዎችን አስተምርበታለሁ፣ ሁለት ደግሞ ቢዝነሶችን እሸጥበታለሁ ለመላው ዓለም ላሉ ሰዎች። ከዛ በተረፈ social media ላይ የምከተላቸው ሰዎች በጣም ጥቂቶች ናቸው። ይሄ ሀገራችን ላይ የሚፖስተውን ግሳንግስ አልሰማም። ይሄ ኮተታ ኮተት ምንም አይጠቅመኝም። ለምን ካልሽ ሀብት የሚወለድበትን ቦታ ልንገርሽ መቅድዬ። ሀብት የት የሚወለድ ይመስልሻል? ከየት ነው የሚፈልቀው? እንደው ሀብታም መሆን ትፈልጊያለሽ?
ባውቀው የሚፈልቅበት ቦታ ሄጄማ እጠቀም።
ምንጩን ማግኘት። ሀብት የሚፈልቀው ከአእምሮሽ ውስጥ ነው። የሰው ልጅ ሀብት፣ ይሄ ስልክ ከአእምሮ፣ ይሄ mic ከአእምሮ ነው የመጣው። ይሄ ልብስ ከአእምሮ ነው የመጣው። ይሄ table ከአእምሮ ነው የመጣው። ይሄ ግቢ ከአእምሮ ነው የመጣው። ይሄ ካሜራ ከአእምሮ ነው የመጣው። ከአእምሮሽ ውስጥ ስለሚፈልቅ የአእምሮሽ ደግሞ መግቢያ መስኮትና በሮች አሉት። በርሽ ነው፣ መስኮትሽ ነው። ያገባሽውን ታስወጪዋለሽ። ይሄ የህይወት ህግ ነው። መጽሐፍ ቅዱስ ከሁሉ አጥብቀህ ልብህን ጠብቅ፣ ህይወት ከዛ ይፈልቃል ይላል። ያየሽውን አይደል የምትኖሪው፣ የሰማሽውን አይደል የምታወሪው፣ የምታደርጊው። የሰው ልጅ እኮ ይሄን በመጠበቅ እኮ ነው ህይወቱን የሚጠብቀው። ስለዚህ እኔ ማንን ነው የማየው? ቢሊዮነር አያለሁ፣ መንፈሳዊ መምህሩን አያለሁ፣ ጥንት ስኬታማ የሆነውን ሰው እሰማዋለሁ። ገብቶሻል? You have no idea ምን ያህል ጀግና ሰዎች እንደምከታተል። ዓለም ላይ የትም መሄድ አልፈልግም። እግዚአብሔር የሚልክልኝ የሚገርሙ መምህራን አሉ። የእነሱን content ሙጭጭ አድርጌ ነው የምሰማው። ቢዝነሴ ላይ እተገብራለሁ፣ ኑሮ ላይ እተገብራለሁ፣ ገንዘቤ ላይ እተገብራለሁ። ምክንያቱም አንድን ነገር ማየት ጀመርኩ ማለት እኔን እንደሚቆጣጠረኝ ያውቃል። ወይ ከፍ ያደርገኛል ወይ ዝቅ ያደርገኛል። ኢትዮጵያ ውስጥ በተለይ የሚለቀቀው መረጃ የሚቀብርሽ ነው፣ ችግር ነው፣ ፍርሃት ነው፣ ጦርነት ነው፣ ስድብ ነው፣ ከባህል ከሃይማኖት ያፈነገጠ ነው፣ የሚያስጨንቅ ነው፣ ዝቅ የሚያደርግ ነው። ለዛ ነው energy ሽን ይበሉሻል፣ energy ሽን ይበሉሻል። Energy ሽ ተመቶ ስራሽ ይበላሻል፣ ትዳርሽ ይበላሻል፣ ኑሮሽ ይበላሻል። በፍርሃት ትወጠሪያለሽ። አቁሚው። ብዙ ሰዎችን መስማት አያስፈልግም። ይሄ ነገር እኔ ጠዋት ስነሳ ድሮ ስልኬን ነበር እንደዚህ የሚይዘው፣ ምክንያቱም በጣም የሚጠቅመኝ device ስለሆነ። ይሄን ነገር ከኔ አትንኪ። ይሄ ማለት ለእኔ ጓደኛዬ ነው፣ partner ኤ ነው፣ ስብከት ምሰማበት ነው፣ ቪዲዮ ምቀርጽበት ነው፣ comment መልስበት ነው፣ ቢዝነሴን ምመራበት ነው። ይሄ ነገር ለእኔ ትልቅ ነገር ነው። በጣም ይጠቅመኛል። Don't get me wrong። የዛሬ 6 ዓመት ስንገናኝ እኔና አንቺ አንድ iPhone 7 ብቻ ነበር። አሁን ግን professional ካሜራዎች አሉኝ፣ ሰራተኞችን ቀጥሬያለሁ፣ ቢዝነሶች አሉኝ። በምን? በስልኬ። You see, using this phone properly ተጠቅሜ ትልቅ ቦታ ደርሻለሁ። Even በጣም እየጠቀመኝ እንኳ ከአምላኬና ከራሴ ጋር ያለኝን ግንኙነት የሚያቋርጥ መሆኑ ስለገባኝ ጠዋት እንደተነሳው ስልኬን አላየውም፣ አጥፍቼ ነው የምነሳው። ጠዋት ስነሳ ጸሎቴን አድርጌ፣ meditate አድርጌ፣ አመስግኜ ፈጣሪ ጋር ውስጥ ሂድ ንካው ንካው ስለ no ፈጣሪን ነው ምነካው ብዬ visualize አድርጌ ማስታወሻዬን ጽፌ ዛሬ ከመቅዲ ጋር ቀረጻ አለኝ አምላኬ እርዳኝ ብዬ ደስ ብሎኝ ከዛ ከጨረስኩ በኋላ ገባና እሱንም ገብቼ ቶሎ ምንድነው comment መልሰው ነገር አለ፣ YouTube algorithm ነው ያለው ተደርጋለሁ። Business team ኦች የላኩኝ ካለ መልሳለሁ። ከዛ YouTube ላይ ረጃጅም ቪዲዮዎች ነው ያለው። ረጃጅም የ1 ሰዓት የ2 ሰዓት ደግሜ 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 ድብን አድርጌ እማርበታለሁ። ያ ጠቅመውኛል። ያስገባሁት እየወጣ ነው። ዛሬ therapist የሆንኩት፣ CEO የሆንኩት፣ ተናጋሪ የሆንኩት ያየኋቸው ሰዎች አሉ። እነሱን መሆን የምፈልጋቸው በጣም ስኬታማ የሆኑ አምላክን የሚያውቁ ጥሩ ትዳር ያላቸው ሰዎች አሉ። እነሱን follow አደርግበታለሁ እንጂ ቅራቅንቦ ነገር ወደ ውስጥ ያላስገባ።
በጣም ልክ ነህ ማን። አሁን በተለይ ራሴንም ስመለከት ምን አስተውላለሁ? ነውር የነበሩ ድሮ በጣም የምንጸየፋቸውን ነገሮች ለምደናቸው ከዛ በኋላ ሰዎች ሲሆኑ ማያስደነግጠን። አሁን አንድ ሐኪም ሲማር ቀዶ ጥገና ማድረግ ደም ሲያይም የነበረው 5 ዓመት ወይም 2 ዓመት ወይም ከተለማመደው በኋላ ምንም ነው የሚሆነው።
የሰው ሞት ምንም አይመስለው።
የቅርብ ወዳጅህ እንኳን ደምቶ ቢመጣ መፍትሄ ይሆን ይችላል። አሁን እኛ የተለማመድናቸው ከባባድ ነገሮች አሉ። እንደ ኢትዮጵያውያን ማንሳት እንችላለን። ተመሳሳይ ጾታውን ብትል፣ ባህል የወጣውን ብትል፣ ብዙ አጸያፊ እውነት አንድ ፈጣሪን በጣም ከብዙ percent በላይ የሚያምን ህዝብ አላት ተብሎ የሚታመን ብዙ ነገር ምንለው ኢትዮጵያዊነት የቱ ጋር ነው? አሁን ነው ቴክኖሎጂ ወደፊት ያወጣብን ወይስ በፊትም እንዲህ ነበር? እኔ አሁን ለራሴ በጣም ራሳ የምመዝንበት አለና እንዴት ታየዋለህ? ራስ የምንገልጥበት መንገድ ምንድን ነው?
ቴክኖሎጂው magnify ነው የሚያደርገው። Plus የፈረንጆቹ culture ፈጥኖ ይመጣል። የግብረ ሰዶማዊነቱ በይው፣ ከባህል መውጣቱ በይ፣ ዝሙ ፈጥኖ ይመጣል። አልጎሪዝሙ ፈጥኖ አንቺ ጋር ትንሽ ካለ ማበረታታት፣ normal እንድታደርጊ ማድረግ እና እንድታይ ቀላል እንደሆነ ማድረግ manipulate ያደርግሻል። ምንም ጥያቄና መልስ የለው። Algorithm ኡ designed የሆነው እንድትማሪ አይደለም። እኔ አንዴ የምን ገባኝ፣ በጣም የሆነ ቻነል በጣም የሚያስተምረን ቻነል ነበረ፣ ዘጉት፣ አያመጡ። ገብቶሻል? የሰው ልጅ አእምሮ እንዲከስር ይፈልጋል። ተራ እንዲሆን ይፈልጋል። ከአምላክ እንዲርቅ ይፈልጋል። ባሪያ እንዲሆን ይፈልጋል። ስለዚህ trash የሆኑ content ኦች በጣም ይታያሉ። በጣም ደግሞ serious የሆኑ፣ በጣም የሚጠቅሙ፣ በጣም ህይወት የሚቀይሩ powerful content ኦች አይታዩም። ይሄ ዓለም ላይ ያለ ጉዳይ ነው። ይሄን የዓለም ባህሪ ልትረጂና ልትገነዘቢ ያስፈልጋል። ምን እንደሆነ ልንገርሽ፣ ጥሩ ሰዎች loud አያደርግም አልጎሪዝሙ። መልካም ሰዎችን አያደርጉም። መልካምነትን አያደርግም። ለምን? Attention የሚይዘው negative ስለሆነ ከአልጎሪዝሙ በስተጀርባ ያሉ ሰዎች ያን ስለሚፈልጉት ያንን ያሰራጩታል ማለት ነው። ገብቶሻል? ስለዚህ ምንድነው ማድረግ ያለብሽ? ለምን ታያቸዋለሽ? ስራሽ አይደለም። አንቺ በማየትሽ ያ ነገር እንዲባዛ እያደረግሽ ነው። ባንመለከትስ ግን ብልግና block Share ባናደርግስ እንዴ ባናደርግስ የራሳችንን life ዝም ብለን ብንኖርስ?
እናደርጋለን።
አንቺን share የሚያደርግሽ ይመጣል። ስለ አንቺ ህይወት የሚያወራ ሰው ይመጣል። የአንቺን ፖድካስት የሚከታተል ሰው ይመጣል። አንቺን like ማድረግ ይችላል። ስለዚህ ጨለማው ላይ በማተኮር ብርሃን አናመጣም። ብርሃንን የምናመጣው ብርሃን በማምጣት ነው። ማነሽ positive ነገር ልቀቂ፣ Positive ነገር post ቺ፣ story ሽን share አድርጊ፣ መጽሐፍሽን ጻፊ፣ ቢዝነስሽን ኑሪ፣ ታገይ። The more light ኡን እያበዛሽው ሲመጣ ሰዎች አንቺን ያሉ አንቺን መምሰል ይጀምራሉ። ብርሃኑ ከፍ ከፍ እያለ ጨለማውን ጠልፎ ይጥለዋል ማለት ነው። Social media ን demonize በማድረግ መጥፎ ነው ክፉ ነው በማለት ጥሩ ነገር አናመጣ። ጥሩ ነገር ከተፈለገ ጥሩ ነገር የሚፈጥሩ ሰዎችን ፈልገን እንደግፋቸው፣ ስልክ እንስጣቸው፣ እናድንቃቸው፣ comment እናድርጋቸው፣ እንሸልማቸው፣ አንሸልማቸው፣ እንተቻቸዋለን፣ ስህተታቸውን እንፈልጋለን። 100 ጥሩ ነገር አድርገው አንድ ሲሳሳቱ እናጠፋቸዋለን። Negative comment እናደርጋለን። እኔ ያላየሁት ስቃይ አለ። እኔ ያላየሁት ትችት አለ። እኔ ያላየሁት meme አለ። እኔ ያላየሁት ስድብ አለ። እኔን ያልሰደበኝ ሰው አለ እዚህ ሀገር ላይ? ምን አድርጌ ነው የተሰደብኩት? እዩኝ፣ አድንቁኝ፣ like አድርጉኝ፣ comment አድርጉኝ የሚል ሰው አቤት ይቀጠቀጣል። ባሪያቸው ነው የሚሆነው። የሰዎችን approval የሚፈልግ፣ ሀብታም መባል የሚፈልግ፣ ስኬታማ መባል የሚፈልግ፣ boss መባል የሚፈልግ ሰው ባሪያ ነው። የሰዎች ባሪያ ነው። ይጫወቱበታል። ይወዱት ይሁን ይጠሉት ይሁን ይህን negative comment ቢያደርጉ አንዳንዶቹ ፈርቶ comment section ኣቸውን negative ያደርጋል፣ block ያደርጉታል። በጣም ስለሚፈሩ ማለት ነው። ለምን? ጸጋቸውን ስላላገኙ ሰዎች እነሱን dictate እንዲያደርጉት ነው የሚያስቡት ማለት ነው። እኔ እንደዚህ አይነት ሰው አይደለም። ከወደዱኝ ደስ ይለኛል፣ ከጠሉኝ እጅግ በጣም ደስ ይለኛል። ምክንያቱም እንዲወዱኝ አልፈልግም። በተለይ የዚህ ዓለም unconscious የሆኑ፣ ግራ የገባቸው፣ ዓላማ የሌላቸው፣ አምላክን የማያውቁ ሰዎች አደነቁኝ ማለት ይገሉኛል። ያለ መሰላል አውጥተው ያለ መሰላል ነው የሚያወርዱ። ሰዎች በትክክል content ኤን አይተው ይሄ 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 ጥሩ ነው፣ ይሄን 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 አሻሽል ከንጹህ አእምሮ ሲሉኝ ያን ነው የምቀበለው እንጂ ተነስተው ሆ ብሎ ማንዬ ጀግና አንተን አንደኛ እሱ በጣም ቆሻሻ ነገር ነው፣ ይገልሻል። ቢተቹሽ ይሻልሻል። የዚህ ዘመን ሰዎች ይተቿችሁ በረከት ነው። እግዚአብሔርን የማያውቁ ሰዎች ቢረግሟችሁ ጽድቅ ነው። ቢገሏችሁ በጣም ጥሩ ነው። አድናቆትን አትፈልጉ። ከነሱ መጠበቅ ያለባችሁ ትችትን፣ መጠላትን ነው መጠበቅ ያለባችሁ። ግን ደግሞ ሁሉ ጊዜ በዛ side ደግሞ ጥሩ ሰዎች አሉ። በጣም ኢትዮጵያን መለወጥ የሚችሉ በቂ ሰዎች አሉ። መድረክና እድል አልሰጣናቸውም እንጂ ማለት ነው። ስለዚህ social media ን ራቅ አድርገሽ ከመኝታ ክፍልሽ ማውጣት መቻል አለብሽ። የግል ህይወትሽን ምንድን ነው የምታሳየው? አስተማሪ ካልሆነ ልጆችሽን አውጥተሽ ማስጣት፣ ትዳርሽን አውጥተሽ ማስጣት፣ ራስሽን የምትነጂውን መኪና አውጥተሽ ማሳየት፣ የምትበይበትን ቦታ ማሳየት፣ የምትሄጅበትን ቦታ ማሳየት፣ ሁሉን ነገር ማሳየት። ሰዎቹ አይተው like ካላደረጉ በጣም ይጨንቅሻል። ደግሞ ቁጥር የለው። 10,000ም like ቢያደርጉ 100,000ም like ቢያደርጉ ቁጥር ነው እያሳደድሽ ያለሽ። ቁጥር infinite ነው። 50,000 like ቢያደርጉልሽ እንደማትረኪ ታውቂያለሽ። እኔ ድሮ እግዚአብሔርን የለመንኩት 1,000 ኢንስታግራም follower ትሰጠኝ ይሆን? 1,000 እግዚአብሔር ሰጠኝና ወዲያው 1,000 ገብቶ enjoy ሳላደርግ 3,000 ግን ይቻላል እንዲ አልኩኝ። 3,000 መጣ። What? 3,000፣ ከዛ አሁንም ሳላንተ 10,000 እያልኩኝ አሁን 164,000 ኢንስታግራም አለ። 540 ምናምን 45,000 ዩቲዩብ አለኝ። 600፣ what is that? አንዳንዴ ሲያስበው ይሄ ሁላ ሰው እውነት የእውነት ግን እየተማረብኝ ነው ወይስ ዝም ብሎ ነው የሚከተለኝ? ይሄ እኮ huge number እኮ people እኮ ነው። የእውነት የገባኝ ቢገባው ሌላ follower እኮ አያስፈልገኝም። እኔ at least እኔ የደረስኩበት ቦታ እኮ እነዛን ሰዎች ማድረስ እችላለሁ። እነሱ ላይ ማተኮር ነው። Serious የሆኑ ሰዎች ላይ ማተኮር ነው። እኛ አሁን አርባ ምንጭ እንወስዳለን። ስንወስድ ሰዎችን ውስጣቸውን አጥበን ይሄ ቆሻሻ ማንነታቸውን ነጽተው የስሜታቸውን እንትን ተስተካክሎ አዲስ ሰው ሆነው ይመለሳሉ። ከዛ ሁሉ follower ግን አንድ ባስ የሚያክል ሰው ነው የምንወስደው። ያ ለነዛ ሰዎች ነው እየታገልን ያለ ነው ማለት ነው። ስለዚህ social media ሲፈጥሩ ደግሞ እንዴት እንደፈጠሩት ልንገርሽ። የሰውን ሳይኮሎጂ አሰራር ድብን አድርገው አጥንተው ሰው ምን ይወዳል፣ የሰው deep psychology፣ ብዙ ሺህ ሳይኮሎጂስቶች አሏቸው። የሰው deep psychology ከዛ ያዩና ሰው ለምሳሌ መታየት ይወዳል፣ ሰው መደመጥ ይወዳል፣ ሰው መደነቅ ይወዳል። ያችን like ኳ የምትናገረው ገብቶሻል። Like ሲያደርጉሽ እንደዚህ ሰው ወደደኝ ነው። Comment ኡ ስታይ እንደዚህ ሰው አየኝ ነው። ያንቺ ህፃን ልጅ እንኳን መታየት ይወዳል፣ attention ይፈልጋል። ህፃን ልጅ እንኳን እኔና አንቺ ብናወራ ቤትሽ መጥቼ ልጆችሽ ይበጠብጣሉ። ልክ እንደዛ ነው ሰው እየበጠበጠ ያለው፣ እዩኝ እያሉ ነው። አሁን ይሄ የሚሰድቡት፣ ግብረ ሰዶም የሚሆኑት፣ feminist something ከባህል የሚያፈነግጡት እዩኝ፣ እንደ ህፃን ልጅ እዩኝ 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 እያለ ነው። እኛ ደግሞ ደንግጠን እያየ ነው፣ እንዴት እንዴት ታደርጋላችሁ እያለን እንደ ወላጅ እየመከርናቸው ነው። ገብቶሻል? እየተጠቀሙብን ነው። ስለዚህ ይሄ ከገባሽ attention ሽን ከውጭ seek ማድረግ አቁሚ። Attention ሽ ከውስጥሽ ሊፈልቅ ይገባል። ከአምላክ ጋር ካለሽ ግንኙነት ሊፈልቅ ይገባል። ከልጆችሽ ጋር ካለሽ መላፋት፣ ከነሱ ጋር walk ማድረግ፣ ሬስቶራንት ወስደሽ መሳም፣ ማብላት፣ ቤተክርስቲያን ሄደሽ እነሱን ማቁረብ፣ ጸሎት ማድረግ፣ ገብቶሻል? Actual አምላክ የፈጠራቸው ነገሮች ውስጥ ደስታሽን ማግኘት ከጀመርሽ ሌላው ነገር የሆነ ማሳደድ ታቆሚያለሽ ማለት ነው። ከዛ እንደው ትርጉም የሚሰጥሽን ነገር ብት post ቺ፣ ያስተምራል ብለሽ የምታስቢውን ነገር post ቺ፣ ምንም ችግር የለም። ልደትሽ ነው፣ ዛሬ ልደቴ ነው፣ እግዚአብሔር ይመስገን። ስኬትሽ ነው፣ በቃ something do it። ሰዎችን ያነቃቃል ብለሽ ካሰብሽ፣ ሰዎችን ይቀይራል ብለሽ ካሰብሽ post ቺ፣ ምንም ችግር የለውም። ያንቺን ደስታ የምንፈልግ ሰዎች አለ። ይሄን ያንቺን post ስኬት አይተን መቅዲ የተሳካላት እንደው ይሳካላት ምንም ሰው ለእኛ የሚጠቅም ከሆነ post ቺ፣ ምንም ችግር የለውም። እግዚአብሔር የምታመሰግኝ ከሆነ post ቺ። ሰዎች የሚማሩ ከሆነ post ቺ። ሰዎች አንቺን አይተው የአንቺን ቤተክርስቲያን መሄድ አይተው ቤተክርስቲያን እንዲመጡ ከፈለግሽ post ቺ። Why not? ለማስተማርና ለበጎ ምግባር ከሆነ ተጠቀሚው። አለበለዚያ ግን ደስታ አገኛለሁ ብለሽ የምትሄጂ ከሆነ ሞክሪ። I got a lot of followers፣ ደስታ እዛ ውስጥ የለም። I know ብዙ follower ያላቸው ሰዎች አውቃለሁ። Maybe ገንዘብ አግኝተውበታል፣ ግን meaning የለውም። ዝም ብሎ መድከም ነው የሚሆነውና እንደዛ ቢያደርጉት ብዬ አስባለሁ።
እውነት ነው። በመጨረሻ እንግዲህ ማን ወጣት የወጣት ሀገር ናት። አሁንም በጣም ብዙ ልባም ወጣቶችም አሉ። ብዙ ወጣቶችንም እያጣን ነው ብዬ አስባለሁ። አምራቹን ፈጣሪውም እንዳልከው የሚፈልገውን እድሜ በጉብዝናው የጠራውን፣ ወላጁም ልጅ ያደገልኝ ነገር በቃ ያሳልፍልኛል ያለውን፣ ወጣቱ ላይ ልክ ያልሆነ energy ነው፣ ልክ ያልሆነ በቃ ምን ልበል ያማል አይደለ? እንደ ወላጅም እንደ ልጅም ስናስበውና አንተም ወጣት ነህና ምንድን ነው የምትመክረው ለዚህ ወጣት?
First of all ከኢትዮጵያ እንዳትወጡ። First of all ከኢትዮጵያ ከምትባል የተቀደሰች ሀገር ብወጣ ራሴን ያገኛለሁ ብላችሁ እንዳታስቡ። ኢንተርኔት ባለበት ዘመን መጀመሪያ ከኢትዮጵያ እንዳትወጡ እላችኋለሁ። አይ አልፈልግም እወጣለሁ ካላችሁ ሂዱ፣ ችግር የለም። ልባችሁ ውስጥ ነው ያለው መፍትሄው፣ እናንተ ውስጥ ነው ያለው። አሜሪካም ሁኑ የት እናንተ ውስጥ ነው ያለው። በተለይ እኔ እዚህ ሀገር ላይ ሳይ ተስፋ ነው የሚታየኝ፣ ሀብት ነው የሚታየኝ፣ ስኬት ነው የሚታየኝ፣ untapped opportunity ነው የሚታየኝ። ዓለም በሙሉ አፍሪካ ላይ እንደዚህ ብሎ ነው ያለው። እንዲህ በተለይ የገባው ነው። ከሞኝ ደጅ ሞፈር ይቆረጣል ይባላል። ቢዝነስ አልተሰራም እዚህ ሀገር፣ social media content አልተሰራም እዚህ ሀገር፣ politics አልተሰራም እዚህ ሀገር፣ የሚዲያ ስራ አልተሰራም እዚህ ሀገር፣ ህንፃ አልተሰራም እዚህ ሀገር። ምን ተሰራ? ምንም። ሰሪው ሰውዬ ግን መጀመሪያ መሰራት አለበት። የመጀመሪያው ጥያቄ honestly እውነት እኔ ማን እንደሆንኩኝ አውቃለሁ? እኔ እውነት ስለ ገንዘብ፣ ስለ ኑሮ፣ ስለ ዓላማ እውቀት አለኝ? እኔ እውነት ፈጣሪን አግኝቻለሁ? እኔ ዓላማዬን አውቃለሁ? እኔ communication ከሰዎች ጋር የመግባባት ብቃት አለኝ? ምንድን ነው ብር? ምንድን ነው ኑሮ? ምንድን ነው ፖለቲካ? ምንድን ነው ኢትዮጵያ? ምንድን ነው ታሪክ? እውቀት አለኝ? እውቀት ከሌለ ወንድሜ ቁጭ በልና ተጠቀም። ይሄን ስልክ ተጠቀምና ቁጭ ብለህ ራስህ ላይ ድብን አድርገህ ስራ። ወርቅ ትሆናለህ እዚህ ሀገር ላይ። እኔ አንድ ጊዜ የዛሬ 9-7 ዓመት ይመስለኛል ከዩኒቨርሲቲ ተመርቄ ለራሴ ምን ያልኩኝ፣ አዲስ አበባ ከተማ ውስጥ ቁጥር አንድ ወጣት መሆን እፈልጋለሁ አልኩኝ። በቃ ለራሴ ቁጥር አንድ፣ ሰዎች እንደ አርአያ የሚያዩት፣ ሊማሩበት የሚፈልጉበት ቁጥር አንድ ወጣት መሆን እፈልጋለሁ አልኩ። ቁጥር አንድ። ከዛ ስል እግዚአብሔር ለዛ ምንድን ነው የሚያስፈልገው ስል ራስን አስተምር። የድሃ ልጅ ነህ፣ ድሃ ሀገር ላይ ነው ያለው። ለራስም ለቤተሰብም ለሀገርም ለሃይማኖትም ታስፈልጋለህ። ራስን distract አታርገው። በእንግሊዝ እግር ኳስ አትጥፋ፣ በፊልም አትጥፋ፣ እንደ ጓደኞቹ እየጠጣ እየሰከርክ አትጥፋ። ራስን አስተምር። ስለምን ላስተምር? ስለ ራስን፣ ስለ መንፈሳዊነት፣ ስለ ገንዘብ፣ ስለ social media፣ ስለ ቢዝነስ፣ ስለ ሰው ምን አርግ፣ ራስን አስተምር። እንዴት? ስልክን ተጠቀም። እንዴ ስራ ያለህም ታድለ ጊዜ አለ። እኔ አሁን ጊዜ የለኝም ወንድሜ። ከእሷ ቀረጻ እንደወጣው ሰራተኛ ይዘኛል። ከዛ ስወጣ client አለኝ። ከዛ ሌላ ቀረጻ አለኝ። ከዛ ሰው ይፈልገኛል። መንገድ ላይ ሬስቶራንት ገብቼ እንኳን ማንበብ አልችልም። ሰዎች ይመጣሉ፣ ፎቶ እንነሳ ይላሉ። ብር የለህም፣ ስራ የለህም፣ time አለ። ራስን በወር ሚሊየን ብር የሚያገኝ ሰው አድርገህ መስራት ትችላለህ። ራስን ትልቅ CEO አድርገህ መስራት ትችላለህ። ራስን እነዚህ ያንቀላፉ ወጣቶች ባሉበት የነቃ የበቃ የሚገርም የሚደነቅ ሰው ማድረግ ትችላለህ። ምክንያቱም ኢትዮጵያ ውስጥ ትንሽ የማውራት ስትችይ wow ኢትዮጵያ ውስጥ ቁጥር አንድ motivational speaker ነው አሉኝ። ለምን? ሰው ስለሌለ። ውጭ ሀገር ብሄድ መንገድ ጠራጊ ላልሆን ይችላል። ኢትዮጵያ ውስጥ ግን ደስ የሚለው ትንሽ አንበት ስታወራ እሱ ልጅ ትባላለህ። ቢዝነስ ብትጀምር የአንተ ቢዝነስ ትንሽ ለየት ካለ ሌሎችን ጥሶ ይሄዳል። ፖለቲከኛ ብትሆን ንግግር በጣም ካማረ wow ይባላል። ለምን? ወጣቱ የእንግሊዝ እግር ኳስ ሃ ብሎ ሲያይ ቁጭ ብሎ ሲጨነቅ ሺሻ ቤት ጫት ቤት ሲጠፋ፣ አንተ ግን ትንሽዬ ደቂቃ ትንሽ ደቂቃ ወስደህ ዋሻ ውስጥ ገብተህ ካነበብክ አምላክን ካወቅክ ወንድሜ ታጭዳለህ። በተለይ ለወጣቱ ነው ይህ ሀገር የሚሆነው። ቴክኖሎጂው እየተቀየረ ነው። ድሮ ገንዘብ ያላቸው ሰዎች ደንግጠዋል። AI ዩም ፈርተዋል። Social media ው ፈርተዋል፣ ደንግጠዋል። ለወጣቱ ነው ይህ ሀገር። በዚህ ሰዓት ወጣት ቢሆን እኔ አንዳንዴ ቢሊዮነሮችን አገኛለሁ። Energy ን ያዩትና you know what ይላሉ። የድሮ እኔን ታስታውሰኛለህ። ያለኝን ነገር በአሁኑ ሰጥቼ አንተ ያለበት ቦታ እድሜ ወደኋላ ብመለስ እንዴት ደስ ባለኝ ይላል። እያንዳንዱ እዚህ ከተማ ውስጥ ያለው ባለሀብት፣ ሽማግሌ፣ ያረጀ ሰው ያንተ energy ይፈልጋል። ግን አንተ ግን አይገባህም፣ ዋጋው ምን እንደሆነ አይገባህም። Bro አሻሽለው። እንዴት ካልከኝ ትምህርት ይሰኛል። ትምህርት ዶክተር ፍልስፍና አይደለም። ትምህርት ማለት ራስን አስተምር። Personal education፣ AI ምንድን ነው ተማር፣ marketing ምንድን ነው ተማር፣ algorithm፣ graphics ተማር፣ video editing አይቸግርሽም? አንቺ አሁን editor Personal assistant አይቸግርሽም?
በጣም። ምንም ብር ይሄን ያህል ብር ክፈይኝ ብሎ capable ሰው ይመጣ እጅህን ዘርግተህ ነው የምትቀበለው።
ግን የለም፣ ልጁ ግን ቁጭ ብሎ ጫት እየቃመ ስራ ያለ ኢትዮጵያ ውስጥ ይላል።
እስቲ አንተ ወንድ የሆነ editor ኡን እስቲ እኔ ጋና ሁሉም ጋር ብትሄጂ እኮ ይኸውልሽ የለም ስራ።
እኔም ጋና 100,000 ብር 200 ተለምነው የሚከፈሉት ሆነዋል።
አለው በቃ 100,000 ብር የሚከፈለው አለ። ግን editing ቁጭ ብለህ ብትማር እኮ በቀን ውስጥ 3 ሰዓት መድበህ editing ቅጥቅጥ አድርገህ በነፃ ብትማር ይከፈላል። ጥሩ ሺህ ብር ይከፈላል። ግን አንተ አትማርም። አፍህ ያወራል። ማማረር ትፈልጋለህ እንጂ ቁጭ ብለህ ዘመኑ የሚጠይቀውን ነገር አትማርም። አንተ ተምረህ እስቲ በነፃ የእሷን ቪዲዮ ወስደህ edit አድርገህ ላክላት። ይኸው ብቃቴ በላት።
ዛሬ ዛሬ በምታየው ሁሉ
እንዴ፣ እኔ ጅማ የሚኖር አንድ ጩጬ ልጅ አለ። እናትና አባቴ ደሃ ናቸው። በቃ thumbnail ኦችን መስራት እስቲ ስራ አልኩት። Passion ኑ ተመቸኝ። ጥሩ thumbnail መስራት ጀመር። በቃ አንተን እቀጥርሃለሁ አልኩት። ጅማ ሆኖ አሁን ከኔ ጋር የተደዋወለ ባረጀ PC graphic design ይሰራልኛል። ደሞዝ አግኝቷል። ልጁ ገና ጩጬ ነው። ደግሞ ጎበዝ ሆነ ቪዲዮ edit ማድረግ በጣም ጎበዝ ከሆንክ ደሞዝን እጥፍ አደርግልሃለሁ በርታ እያልኩትም እሺ ብሎ እየተማረ ነው። እዚህ መምጣት አልተጠበቀበትም፣ ግን ይችላል። በቃ potential ኡን አይቻለሁ። ይሄን ልጅ ደግሞ እኔ ገና coach አድርጌው ደግሞ አሳድገዋለሁ፣ ትልቅ አደርገዋለሁ። ስራው ሞልቷል። ሰው ግን ስራ የለም እያለ ያለቃቅሳል። Bro፣ ስራው በሽ ነው እዚህ ሀገር።
በጣም።
በስመ አብ፣ እኔ አሁን ያለሁትን ነገር ትቼ ሌላ field ውስጥ ብገባ still I can become successful። ስራው በሽ ነው፣ ሰሪው የለም። ሰሪውን መሆን ግን ቀላል አይደለም። ስለ አርሰናል ስለ ማንቸስተር እያወራ ሰሪውን አትሆንም። ቲክቶክ ላይ live እያየ ወይ እንትን የለበሰችው የእንትና ዳንስ ያልክ አትሆንም። ቁጭ ብለህ ሰው ቁጭ በል፣ ይኸውልህ፣ ከጓደኞቹ ተነጠልና ስልክ ላይ ገብተህ ድብና አድርገህ ተማር። አእምሮህን ገንባው፣ ዲሲፕሊን ይኑር፣ ስራህን በሰዓቱ አድርስ፣ ገንዘብህን ቆጥብ። የትም ሀገር ምን አይጠበቅ። እዚህ ሀገር ላይ ህልምህን ትኖረዋለህ። አብረን እንኖራታለን። ካልኖርክ ግን እኔ እኖረዋለሁ፣ አሳያለሁ እንዴት እንደሚኖር ድብና አድርጌ አሳያለሁ። እየተሰደብኩኝ አሳያለሁ። ለምን ካልከኝ ወርቁ ያለው ተቀይሯል። Europe አይደለም፣ አሜሪካ አይደለም፣ ኢትዮጵያ ነው ያለው፣ አፍሪካ ነው ያለው። ከአፍሪካም ያለህበት ከተማ ላይ ይሄን የምትሰማኝ አርባ ምንጭ ሆነ ነው፣ መቀሌ ሆነ ነው፣ እዛ ነው ያለው። አዲስ አበባ መምጣት አይጠበቅብህም። ሰው ካለ ብር አለ። ግን ተነጥለህ ሁን። አዳኝ ሰው ሁን። ህልመኛ ሰው ሁን። ጊዜውን በአግባቡ የሚጠቀም ሰው ሁን። አምላኩን ያወቀ ሰው ሁን። አገልጋይ ሰው ሁን። ቢዝነስ የገባው ሰው ሁን። ዘመኑን የሚያውቅ ሰው ሁን። Bro, you'll crush it። አለበለዚያ ግን እንደ ማንኛውም መደበኛ ተራ ሰው ነው የምትሆነው።
በጣም ህይወት ያለው ነገር ነው የምታወራው ማኒ። እውነት በጣም ደስ ብሎኛል። ለምን ደስ ያለኝ ብዙ ጊዜ እንዳልከው ይናገሩትና ህይወታቸውን ለማየት ስትል ህይወታቸውስ ባዶ ይሆናል እና ስመጣ ቤትህን ሳይ መመገብ ፈለግኩ የጓጓሁለትን ስመገብ ልጆችህን ሳያቸው energy ያቸው በቃ ከአንተ ጎን መቁ በአይን የሚግባቡት እና እውነትም አፍርቶበታል።
የለም።
የእውነት ያልኩበት ምክንያት ሳይህ ነው ያየሁትን ፍሬ ነውና ምን ላይ ትስለዋለህ?
እግዚአብሔር ይመስገን።
ማንን አሁን ስትስለው ከውስጥ አሁን ይሄ በመንቃትና በመተኛት መሀል ያለ ይሄ subconscious mind የምትፈጥረውን ተአምር የሚነግርህ እየወደክ ገደል አፋፍ ላይ እንዳለህም የሚነግርህ ትልቅ ኃይል አለ ነፍሳችን ውስጥ ያው ከፈጣሪ የተሰራን ስለሆንና ይሄ ደመ ነፍስ ልክ ቤት ስታርፍ በቃ በመተኛት ውስጥ የሚነግርህ ትልቅ ድምፅ ነገ የት ላይ ትደርሳለህ ብሎ ነው።
Wow፣ በስመ አብ፣ wow! ይሄ የሚገርም ጥያቄ ነው። ይሄ this is just powerful። ለእኔ the subconscious mind አይደለም ብለው የእግዚአብሔር የመንፈስ ቅዱስ ድምፅ ነው የሚለው። ዓለምን ታሸንፈዋለህ ነው የሚለው። እኔን ከያዝክ ዓለምን ታሸንፋለህ። እንደው ዓለምን ማሸነፍ ባትችል እንኳ ይቺን ሀገር ከኔ ልጆች ጋር መቀየር ትችላላችሁ። ምትቀይሬ በቴክኖሎጂ መንግስት ገልብጠ በብር አይደለም፣ spiritual power ነው። እነ አባቶቻችን እነ ሄኖክ የተጠቀሙት፣ እነ ኖህ የተጠቀሙት፣ እነ መልከ ጼዴቅ የተጠቀሙት የማይታይ የኔ ጥበብ አለ። ዓለም ወደዛ ነው እየሄደ ያለው። Quantum computing።
ወደ ጥንተ ነገሩ እንመለስ እየተባለ ነው።
Yes. Quantum computing ያ ነው የማይታየው spiritual። ያን መያዝ ከቻልክ you don't need money, you don't need power, you can change። ኢየሱስ ክርስቶስ እኔ ዓለምን አሸንፌያለሁ እናንተም ማሸነፍ ትችላላችሁ ብሏል። So literally ምንም ገደብ የለም። ገደቡ ምንድን ነው? አለማመን ነው፣ አለመጠየቅ ነው፣ አለመፈለግ ነው። እንዲሁም ቢለኝ ምንድን ነው? እስካሁን የመጣ ይከብዳል እንጂ ነገው አይከብድም። እስካሁን ለመብላት ለቤት ኪራይ እኔም ባለማወቅ የተሰቃየ ይበልጣል እንጂ ከዚህ በኋላ as long as እኔን እስካወቅከኝ ምንም አይከብድም ነው የሚለው። ስለዚህ ድምፅን ስሰማ እደነግጣለሁ። Sometimes ዓለም ማለት ቿት ቁጫጭ ናት። Just this is the world, this is it። መንፈሳዊ ለሆነ ሰው ዓለም ተራ ጉዳይ ናት። ትንሽዬ እምነት ዓለምን ታሪኳን መቀየር change ማድረግ ይችላል። ስለዚህ ገደቡ እዚህ ዓለም ላይ ማንም ሰው እንዳይገርመኝ አድርጓል እግዚአብሔር። ማንም ሰው የሀገር መሪ ይሁን ባለ ሀብት ይሁን ዝነኛ ሰው አትጓጓ።
There is nothing እዛ ውስጥ ዓለም ላይ ምንም ነገር። ትናንትና ሌሊት walk እያረኩኝ ነበረ። ሌሊት 7 ሰዓት ላይ ሳይክል እየነዳሁ ዝም ብዬ እየሄድኩኝ እና ከሩቅ አንድ ለማኝ ቡትቶ የለበሰ እንደ እብድም አይነት ነገር ሰው እግዚአብሔር ያሳየኛል። እና ከዛ በኋላ ኪሴ ውስጥ፣ ሳይክል ኪሴ ውስጥ ብር ነበርና ስጠው አለኝ የሆነ መንፈስ ማለት እና እሱ ቆሻሻ ነገር ውስጥ ነው የሚፈልገው። ቆሻሻ መጣያ ውስጥ he's like searching የሆነ የሚበላ ነገር ምናምን ነገር ቆሻሻ መጣያ ውስጥ እንዲህ ያለ ሲፈልግ አባ ብዬ ጠራሁትና ከኪሴ ብር አውጥቼ ሰጠሁት። ከዛ ላይ ሄድ እንዳልኩኝ እግዚአብሔር ምን አለ? አየህ፣ ምድር ላይ የሚኖሩ ሰዎች ዓለም ላይ ይፈልጋሉ አለ። ቆሻሻ ቦታ ነው ዓለም። እኔ ግን ከቆሻሻ መጣያ ወጣ ብለህ አንተ የሰጠው እኔ ነኝ። እነሱ የሚያዩበት ቦታ አይደለም የሚያገኙት። ገንዘቡና ቆሻሻው ሰማይና ምድር ነው። ንጹህ ነገር ይገዛለታል። ግን ልጁ ምንድነው ቆሻሻው ላይ እኔ ጠርቼው ነው፣ ጠርቼው አባ ብዬ ነው የሰጠሁት። Oh my goodness አልኩ። ስለዚህ ዓለምን በማየት ዓለም አትድንም። ዓለም ጨለማ ያለበት ቦታ ነው። Spiritual power ና ኃይል ያስፈልጋል። ያን access ማድረግ መቻል አለብን። ስለዚህ የኔ ፍላጎቷን ወደ ውጭ ማየት ሳይሆን ወደ ውስጥ ገብቼ ምንድን ነው link ኡ? ምንድን ነው የቴክኖሎጂው ሚስጥር? የሰውነት ሚስጥር ምንድን ነው? ይሄ ዓለምን የሚገዛው የባንክ what is the secret? ያን ከፈጣሪ በስተቀር ዓለም አይነግረኝም። ያን ፈጣሪ ነው ሊነግረኝ የሚችል እንጂ ዓለም ብደነቁርለት ቆሜ ብቀር ደስ ይለዋል። You think ChatGPT ሁሉን secret የሚነግር ይመስላል? No way! ለአንተ ሊነግርህ ማለት ነው። ጥበቡን ሊነግርህ ጅል ጅል ነህ። አይነግርህም። ሚስጥሩን ማንም ያጃጅላል። ሚስጥር ያለ ይመስላል። No, no፣ ሚስጥሩ ወደ ቀደመው ነገር ተመለስ። ወደ ልብ ግባና የአምላክን algorithm፣ spiritual algorithm find አድርገው። ከዛ place ስትኖር የአንተ መገኘት ብቻ ኢትዮጵያን ይባረካል። ምን እንደው ባታወራ የሆነ ካፌ ብትገባ ብርሃን ሰዎች ጋር ማንጸባረቅ ይጀምራል። የሆነች የተቀደሰች መጽሐፍ ብትጽፍ የአንተ መጽሐፍ ከዘር ማንዘር እያለ ትውልድን ያድናል። አንተ የምትሰራው ቪዲዮ ብዙ ነፍሳትን ይፈውሳል። So ለራሴ ቁጭ ብዬ ሳስብ አንተ እንደኔ ነው አምላክ የሚለኝ። አንተ እንደኔ ነህ፣ ሁሉም ሰው እንዳንተ ነው። አትፍራ፣ አትደንግጥ፣ ትዕቢት አቁም፣ አለው አለው አትበል፣ ሰው አክብር፣ ሰው ውደድ፣ ሀገርን ውደድ፣ ህግ አክብር፣ ትህትና ይኑር፣ አገልግል፣ ጠይቀኝ፣ ዝቅ በል፣ ታሸንፋለህ ዓለምን ነው የሚለኝ። ግን በስጋ አይደለም በመንፈስ ነው ዓለም የማሸንፈው። ስለዚህ ያን ድምፅ ለመስማት ግን ብዙ ነገር ጸጥ ማድረግ፣ ከ social media መውጣት፣ ምድር ላይ መሰቃየት አለብን። በህመም ውስጥ ማለፍ ስቂት ስል ነው በቃ አምላክ ፊት ሄጄ ሳለቅስ ያን ድምፅ የምሰማው ወጣ ስል እንጂ ዓለም ላይ የሚነገር ነገር እየሰማሁ አምላክን መስማት አልችልም። አሁን እዚህ ጋር እኛን በቴሌቪዥን የሚያየን ሰው አለ፣ same time ደግሞ ሌላ ነገር ሊካለ አይሰማም። በቃ fully present ሆኖ እኛን ማድመጥ መቻል አለበት እና ያ ዓለም subconscious mind ያለው የአምላክ mind ነው። የአምላክ spirit መንፈስ ቅዱስ ነው። የሚወደን የሚያፈቅረን ኃይል ነው እንጂ ይሄ ሳይንስ subconscious it's የአምላክ ኃይል ነው። አንድ ኃይል ነው እዚህ ዓለም ላይ ያለው የእግዚአብሔር ኃይል ነው። ያ ኃይል ሁሉም ሰው ውስጥ ሁሉም ውስጥ አለ።
ሁሉም ሰው ውስጥ አለ። የሚያምንም አያምንም ውስጥ
ልጆቹ ነን፣ ልጆቹ ነን፣ ይወደናል። ትጠቀሚያለሽ አትጠቀሚም ነው ጥያቄው። እኩል ነው ያለው። በሩን ታንኳኳለሽ አታንኳኳም ነው። ያንኳኳው ሰው ይጠቀማል፣ ያላንኳኳው ሰው መጽሐፍ ቅዱስ እንደሚለው የሌላችሁ ስላልጠየቃችሁ ነው። ስላልጠየቀ ሲቸገር ይኖራል ማለት ነው። አንድ ታሪክ ልንገርሽ በመጨረሻ ላይ፣ The Power of Now የሚለው መጽሐፍ መጀመሪያ ላይ ያለው ታሪክ ነው። ሰውየው ሳጥን ላይ ቁጭ ብሎ ይለምናል። 30 ዓመት ሙሉ እንደ ቅድሙ ቆሻሻ መጣያ ውስጥ እንደማየው ሰውዬ 30 ዓመት አንድ ትልቅ ሳጥን ላይ ቁጭ ብሎ ይለምናል፣ ይለምናል፣ ይለምናል። አንድ የነቁ አባት በዛ ጋር ሲያልፍ አባዬ ስለ ማርያም ስለ እግዚአብሔር ሳንቲም አለዎት? ዝርዝር ሳንቲም ነው ፈልገው ዳቦ ግዙልኝ እንደሚሉ ልጆች ይለምናል። ልጄ ሳንቲም የለኝም። የተቀመጥክበት ሳጥን ግን ምንድን ነው? አባባ ሳጥን ነው። ከፍተው አይተህ ታውቃለህ? ለምን ከፍታለሁ? ለመሆኑ ውስጡ ምንድን ነው ያለው? ምንም የለም አባባ፣ ሳንቲም ካሎት ይስጡኝ። ልጄ ግድ የለም እስቲ ክፈትና የው። ለምን? ስንት ዓመት ቁጭ አልክበት? 30 ዓመት ቁጭ ብያለሁ አባባ፣ በማርያም ሳንቲም ካሉት ርቦኛል ዳቦ። ግድ የለም ልጄ እስቲ ክፈትና የው አሉት። በጣም insist ሲያደርጉት ሳጥኑን ከፍቶ ሲያየው ውስጡ ላይ ወርቅ አለ፣ diamond አለ፣ ሀብት፣ ብዙ ንብረት አለ። እዛ ሳጥን ላይ ቁጭ ብሎ ነው ሰዎችን እየለመነ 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 ያለ። የሰው ልጅ ማለት እንደዚህ ነን። እግዚአብሔር የሚባል ትልቅ መንፈሳዊ ሳጥን አለ። በሽታ ማከም የሚችል፣ ለቤተሰቦቻችን ሀብት መስጠት የሚችል፣ ሞት እንድናሸንፍ የሚያደርግ የሚችል፣ ገንዘብ መስጠት የሚችል አምላክ የሚባለው ሳጥን እያለ ያንን መክፈቻ ቁልፍ ትተን ዓለም የሚነግረንን ነገር እየሰማን በስቃይ እያለቅን እንገኛለንና ወደ ሳጥኑ፣ ወደ መንፈሳዊ ቤታችን፣ ወደ ውስጣችን መመለስ መቻል አለብን። እንደዚህ ሽማግሌ ሆነው ወደ ሳጥኑ እንድናይ የሚያደርጉ መንፈሳዊ አባቶች በየሃይማኖታችን አሉ። የሚገራርሙ መጽሐፎች አሉ፣ ስብከቶች አሉ፣ motivational ወይም ደግሞ ጥሩ የሆኑ መምህራኖች አሉ። እነሱን መከታተልና እኛ ጋር ኃይል እንዳለ ማወቅ ካልቻልን የፈለገ ብንሰደድ፣ ሀገር ብንቀይር፣ መንግስት ብንቀይር፣ ምንም ነገር ብንቀይር ለውጡ አይመጣም። ለውጡ መምጣት ካለበት ከኛ ውስጥ ወደ ውጭ ነው መምጣት ያለበት። ቅዱስ ጳውሎስ በልባችሁ መለወጥ ታደሱ እንጂ ይሄንን ዓለም አትምሰሉት ስላለ።
በጣም በጣም ደስ ብሎኛል። ማን ከዚህ በላይ ብዙ ሀሳቦች ብንጫወት የሚጠገብ አይደለም። እንዳልከው የምታወራው ነገር እውነትና ኃይል ስለሆነ መጥገብ አንችልም፣ ባንፈልገው እንኳን አለመስማት አንችልም እና ለነበረን ጊዜ በጣም አመሰግናለሁ። ብዙ ነገሮች፣ ሀሳቦች ትሰማለህ እና አሁን የሚዲያ ሰው ስንሆን፣ በተለይ እንዳንተ ደግሞ እንደዚህ ተናጋሪ ስንሆን፣ ብዙ ነገሮች ሰዎች አውቀው ያሳዩናል ብለው ሲጠይቁ የሚቀሩ ነገሮች መቼም ከአይምሮ በላይ ብዙ ነገር ሰምተሃል ብዬ አስባለሁ። በቃ አንዳንዴ ምንድን ነው ሁሉ ህይወት ትርጉሙ እስከምትል ድረስ ብዙዎች መጥተው የሚያለቅሱበት፣ ሀሳባቸው የሚነግሩበት ፕሮግራም አለህና ያ የሰበሰብከውን መጥፎ ዓለም ወደ አንተ ጥሩ ዓለም የምትቀይረው እንዴት ነው የምታጠለው? እሱን ነገርን ይዤ ብሄድ ደስ ይለኛል።
First of all አእምሮዬን በጣም ነው control የማደርገው። ራሴን ካስተማርኳቸው ትልቅ ነገር ምንድን ነው? የዓለም ቆሻሻ ወደ ውስጤ እንዳይገባ ማድረግ ነው።
በምንድን እንዴት አድርገህ?
That's good። ይኸውልሽ ሰዎች ብዙ ጊዜ ችግር የለባቸውም። ችግሬ ብለው የሚያስቡት ሀሳባቸው ነው። አሁን የተጎዱ ሰዎች ባሌ እንዲህ አድርጎኝ፣ በዚህ ገብቼ በዚህ ወጥቼ ምናምን ሲሉ ስለ ቅዠቱ ነው እያወሩ ያሉት። ለምሳሌ ጥላሽን ሰው ቢረግጠው፣ ጥላሽን ቢሰድበው፣ ጥላሽን ቢቀጠቅጠው፣ ጥላሽ ቢራብ፣ ጥላሽ ሰውነትሽ የሆነ ነገር አለ። ይሄ ሰውነት ጥላ ነው ለዛ ለመንፈሳዊ ማንነታችን። ያላወቅነው ትልቅ ማንነት አለ። ያን ሳናቅ በዚህ ሰውነት ላይ፣ እዚህ አእምሮ ላይ የመጣውን ነገር real አድርገን ወስደናል። ያልተነካው original ኡ ማንነት አለ። ያን ማንነት ሰዎች ውስጥ ነው ያለው። መጀመሪያ እኔ በዛ መንፈስ ሆኜ ነው የምቀመጠው። መንፈሳቸው ምንም እንዳልተነካ፣ ምንም እንደማይሆን፣ ዘላለማዊ እንደሆኑ ይገባኛል። የሚያወሩት ነገር በሙሉ ስለ ጥላቸው፣ ስለ ቅዠት እንደሆነ ይገባኛል። ምክንያቱም ነፍሳቸው እየፈለገች ያለችው ያን ማንነት ማግኘት ነው። ስለዚህ መጀመሪያ ያን serious ወስጄ ለምሳሌ ጥላሽ ቢረገጥ ወይኔ መቅዲን ረገጧት አልልም። ጥላሽ ቢሰደብ ወይኔ መቅዲን ሰደቧት አልልም። ጥላሽ ላይ አደጋ ቢመጣ አልልም። ገብቶሻል? ሰውነትሽ እንትን እስከሆነ ድረስ ማለት ነው። ስለዚህ መንፈሳቸውን ከአምላክ ውጭ ማንም ሰይጣን ራሱ ስልጣን እንደሌለው ስለማቅ አልደነብርም፣ አልደነግጥም። ገብቶሻል? ስለዚህ ያንኛውን ነገር አሳልፋለሁ። ከዛ እንዴት ካልሽኝ ያንቺ ቀልብ ወሳኝ ነገር ነው። ወሳኝ ነገር ቀልብሽ አንድ ነገር ላይ አረፈ ማለት vibration ሽን change ያደርገዋል። ትኩረት ለጥላዊ ማንነታቸው ነው ለመንፈሳዊ ማንነታቸው ነው የምሰጠው ብዬ የማስበው። እኔ ለመንፈሳዊ ነው የምሰጣቸው። ምንም እንዳልሆኑ አምላክ ይነግረኛል። ቀልቤን ደግሞ ወደ ውስጥ ገብቶ የኔን ሀሳብ የኔን ስሜት እንዳይቆጣጠር አደርገዋለሁ። ሲያወሩኝ ግን በፍቅር ሆኜ አደምጣቸዋለሁ። ያን ነገር ወደ ውስጥ አላስገባም። ወደ ውስጥ አለማስገባትም ማለት ትኩረቴን ችግሩ ላይ አላደርግም። የሰማሽው ነገር አቤት ቲክቶክ ላይ አየሁት፣ አቤት ሰዎች እንደዚህ ያሉ። እኔ እኮ ሰዎች እኮ እንደኔ እኮ የተተቸ ኢትዮጵያዊ እኮ የለም። በኢትዮጵያ ታሪክ ውስጥ ብንሄድ በብዛት የተጠላና የተተቸ ሰው እኔ ነኝ። እንደኔ ግን energy እየጨመረ የመጣ ሰው ደግሞ የለም። ለምን ካሉኝ ትችቱን አልሰማም። እኔ አምላኬን ነው የምሰማው፣ የራሴን ሀሳብ ነው የምሰማው፣ አላማዬን ነው የምሰማው። ጥቂት ደግሞ በጎ ነገር ከልባቸው የሚሰጡኝን ሰዎች ነው። ቀልቤን ለዛ ስገብር positive እያደገ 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 ይመጣል። ልክ እንደ ዛፍ አድርገሽ ውሰጂ። ይሄ አንደኛው ዛፍ ነው፣ ይሄ ሁለተኛው ዛፍ ነው። እዚህኛው ዛፍ ላይ ውሃ እየሰጠሁት፣ ፀሐይ እያሞኩት፣ nutrient እየሰጠሁት ይሄንኛውን ብከለከለው የትኛው ነው የሚያድገው?
የተከለከለው አያድግም፣ የተሰጠው ያድጋል።
Exactly። አንቺም እንዲያድግ የምትፈልጊው የህይወትሽ ክፍል ምንድን ነው?
አስተሳሰብ፣ አእምሮ ከሆነ።
አእምሮሽ ላይ፣ ቢዝነስሽ ላይ፣ ልጆችሽ ላይ ቀልብሽን ትሰጫለሽ፣ ቃልሽን ትሰጫለሽ፣ መንፈስሽን ትሰጫለሽ። በጎ ነገር እያደገ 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 ይመጣል። ባለቤትሽ ጋር ስትሄጂ ጥሩ ነገር አለው፣ መጥፎ ነገር አለው። መጥፎ ነገሩ ለምን ይጣቆይ ከምትይ ጥሩ ነገሩ ላይ ብታተኩሪ ያ ነገር እያደገ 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 ይመጣል። ልጆችሽን ቴሌቪዥን አትይ፣ ጫት አትቃሚ፣ ይሄ ሰው አታግኝ ከምትይ ቤተክርስቲያን ሂጂ፣ መጽሐፍ አንብቢ፣ ጸሎት አድርጊ፣ ስፖርት ስሪ ብትያት ያ ነገሯ እያደገ ይመጣል። ለዛ ነው ክፉን በክፉ አትቃወሙ መጽሐፍ ቅዱስ የሚለው። ለምን? እያደገ ስለሚመጣ።
አዎ፣ በጣም ትክክል።
ስለዚህ why you focus የኢትዮጵያ negative ነገር ላይ አላት ወይ? የትየለሌ ነው፣ አያልቅም። የኢትዮጵያ ችግር፣ የማማ ችግር አያልቅም። ግን ጥሩ ነገሯ ካለ ጥሩ ነገሯ ላይ በጣም አተኩሪ። ለምን? ያ ነው እያደገ የሚመጣው። እግዚአብሔር ጥሩ ነገር ላይ እንድናተኩር ይፈልጋል። መጥፎ ነገር ላይ ስናተኩር ለሰይጣን ጸሎት እያደረግን ነው። ስለዚህ I have learned my focus, my will እንዴት መቆጣጠር እንዳለብኝ አውቃለሁ። ፈጠን አድርጌ አይገርምሽም? የሰዎችን ጥሩ ነገር ማየት እችላለሁ። በስማ አሁን ትናንት የቀረጽኳት ሴትዮ ይሄ እግሯ ነው እንደዚህ ቅቅቅቅ ብሎ የሃይላንድ እንትን ማሽኑ ነው የበላት እግሩ ማሽኑ ነው፣ ገብቶሻል? ስታወራ እግሯ እንደዚህ ተበልቷል። እና ከዛ ግን ባሏ ተዋት። አካል ጉዳተኛ ስትሆን አርግዛለት ነበረ። ሌላ ሴት አግብቶ ወለደ። ዘመዶቹ አገለሏት። ስራዋን አጣችው። እርጉዝ ነች። በዛ ላይ አስቢ። በቃ እሷ እዛ ሴት ውስጥ እንኳን እያደመጥኩኝ there are በጣም ብዙ ማሽኑ አሉ እስከዚህ ነበር የሚበላት፣ ግን አልሞተችም። This በጎ ነገር። እናቷ አልተወቻትም። እናቷ ታነቃቃታለች። ልጅ ወልዳለች። ልጇን ስታይ ደስ ይላታል። በጎ ነገሮችን አምላክ አሳየኝ እና ደግሞ ለተአምር እንዳተረፋት ገባኝ። ለብዙዎች ማስተማሪያ ሊያደርጋት እንደፈለገ ገባኝ። እኔ ጋር መታ ተቀርጻለች። Maybe ቀጣይ ማክሰኞ እንለቀዋለን። Maybe ለቀው ነው ሊሆን ይችላል። ከዚህ show በፊት ብዙ ብርሃንን ማየት ትችያለሽ ወይ ነው። አሁን ኢትዮጵያን ሳዩ ጨለማ ብቻ የሚታያቸው ሰዎች አሉ። Social media ን ሳዩ ጨለማ ብቻ የሚታያቸው ሰዎች፣ ሃይማኖታቸውን ሳዩ ይሄ ሰይጣን የሚያደርገው ነገር ነው። There is a light፣ ብርሃን አለ። ብርሃኑ ደግሞ አምላካችን ነው። በጣም ደስ የሚሉ ነገሮች አሉ። እኔ ሰዎች ህይወት እንዴት ነው ሲል እግዚአብሔር ይመስገን ነው። እኛ ሀገር ሰዎች የተባረከውም ሰው እግዚአብሔር ይመስገን ሲል አትሰሚ። ብር ትለምኝ ይመስል ምን እባክህ ችግር እግዚአብሔር ይመስገን።
ምን እባክህ
ሰዎች bro እንዴት ነህ ሲል እግዚአብሔር ይመስገን ነው። ሞቅ አድርጌ ነው የምለው። ለምን ካልሽ መመስገን አለበት። ብርሃኑ በጎ ነገሩ የሚወደን የሚያፈቅረን አባታችን እግዚአብሔር ስለሆነ፣ ስለዚህ ኮተትሽን ይዘሽ ወደ ቤት አትሂጂ፣ አራግፊ። ይቅርታና ንስሐ ማለት ያ ነው። ዓለም ላይ የምታዩን ጦርነት፣ ስራ ቦታ ያለውን ድራማ፣ ሰዎች ላይ የሚሆነውን ነገር ወደ ውስጥሽ አታስገቢ። ሌባ በየትኛው ሰዓት እንደሚመጣ ባለቤቱ ቢያውቅ ነቅቶ በጠበቀ ብሏል መድኃኒዓለም። ነቅተሽ ጠብቂ፣ ቆሻሻውን አውጪ፣ ጥሩ ጥሩ ነገሩን ውሰጂ። ለምን በይ የህይወትሽ ስኬት የሚለካው በአእምሮሽ state of being ነው። አእምሮ ላይ ፍርሃት፣ ጥርጣሬ፣ ጭንቀት፣ መጥፎ ዜና፣ የትናንትናውን መበደል የያዘ ሰው የሚሰራው ስራ የተረገመ ይሆናል። ቪዲዮ የሚቅረጽ፣ ጽሁፍም ይጻፍ፣ ምግብም ይስራ፣ እኛ እዛ ጋር Energy ነው የሚያጋባው።
Energy ነው የሚያጋባው።
አሁን ሰራተኞቻችን እንዲደሰቱ እንፈልግ። ምግቡ ጣፈጠ ስትይ ዘይቱ አቮካዶ አይደለም እሱ ነው፣ ግን የነሱ energy ነው ምግቡ ላይ። ሰራተኞች ካኮረፉ፣ እኔ አሁን አንዷ ሰራተኛ አኮረፋብኝ ገብቼ እሷን አውርቼ አቀፌት ለምን ምናምን ብዬ ነው የመጣሁት። አንቺ ሰራተኞችን እናወራለን፣ እናሰለጥናለን። እባካችሁ ባላወቅንበት መንገድ እግዚአብሔር ይፈርድብናል። ሳናቅ negative ንዴታችን ምግቡ ላይ ጨምረን ሰዎች የሚበሉ ከሆነ ይታመማሉ። ጸሎት የምናደርገው እኮ ለዛ ነው። አንዳንዴ ምግቡን እባካችሁ የእናንተ energy ምግቡን ይባርከው፣ ጥሩ ስለ ሰዎች እንዲወዱት ያድርግ እላቸዋል። እና kitchen ውስጥ ገብቼ ሰራተኞቹ ደስ ሲላቸው በቃ ደስ ይለኛል። የእነሱ energy ነው የምንሸጠው፣ የአስተናጋጆቹ energy ነው። ግን በጣም አዝነው ተከፍተው ውስጣቸው መጥፎ መንፈስ ውስጥ ሆኖ ምግቡንም ቡናውንም ያበላሹታል። ስለዚህ ይሄ ስለሆነ ሰው መጀመሪያ ውስጡን ማስተካከል አለበት። ውስጡ ላይ ተበዳይነት ኖሮ፣ ውስጡ ላይ ፍርሃት ኖሮ፣ ውስጡ ላይ እጥረት ኖሮ፣ ውስጡ ላይ ጭንቀት ኖሮ የፈለገ ቢታገል አይቀየርም። አሁን ብዙ ሰዎች ለምንድን ነው እለፋለሁ አልቀየርም፣ ተሰድጄ አረብ ሀገር ሄጄ አልተቀየርኩም፣ አሜሪካ ሄጄ አልተቀየርኩም፣ ህይወቴ ዞሮ ዞሮ አንድ ነው። ልብሽን check አድርጊ። ልብህ ከልብሽ ውጭ እግዚአብሔር የሚሰጥሽ አንዳች ነገር የለም። ልቡ ንጹህ የሆነ ሰው አሁን እኮ ይሄ አሁን ኪሴ ውስጥ ለምሳሌ ይሄ ብር አለ። ይሄ ብር የሆነ ሰው ጋር በጣም በረከት ኖሮት ብዙ ችግር ይቀርፋል። የሆነ ሰው ቢወስደው በቃ አለቀ አለቀ። ስለዚህ ይሄ ብር አይደለም ዋናው ነገር፣ ደሞዝሽ አይደለም ዋናው ነገር፣ ውስጥሽ ተባርኳል ወይ? ይሄን ወስዶ መጠጥ ገዝቶ ራሱን የሚያጠፋ ስብዕና ካለሽ ብሩ ባይመጣ ይሻላል። ከአምላክ የሚነጥል ትዕቢተኛ የሚያደርግሽ ነገር ካለሽ ስኬቱ ባይመጣ ይሻላል። መጀመሪያ ውስጣችንን ለሙሽራው ለአባታችን ለኢየሱስ ክርስቶስ እናዘጋጅ፣ ንጹህ እናድርገው። አእምሯችን clean ሲሆን ስራችን clean የሆነ እየተባረከ ይመጣል። ለዚህ ነው ሰውን መጥላት የሌለብን፣ ሰው ላይ መፍረድ የሌለብን፣ ክፋት ማሰብ የሌለብን። አምላክ ፊት ስንቀርብ ጸሎታችን እንዲሰማ ውስጣችን ንጹህ መሆን አለበትና ያ ስራችን ይበረካል ብዬ ነው የማስበው። በጣም ደስ ብሎኛል።
በጣም አመሰግናለሁ ማን። እንግዲህ የተቀረውን ሙሉ ሀሳብህን በየሳምንቱ በየቀናቶች ውስጥ በዩቲዩብ ስለምትደርስ ገብተው እንዲመለከቱ እንጋብዛለን። የእኛንም እንግዲህ እንዲህ አይነት በጣም ጥሩ ሀሳብ ያላቸውን ነፍስ ያላቸውን ሰዎች ደግሞ አምጥተን እናተርፍባቸዋለን ብለን ነው የምንደክመው እና ጊዜህን፣ ገንዘብህን ይህን ሁሉ ሰው በዛ በኩል አድርገን ለኛ ለዓለም ይደርሳል በማለት ሀሳብህን ስለሰጠህን እግዚአብሔር ያክብር። አመሰግናለሁ በጣም።
Thank you so much። እግዚአብሔር ይስጥልኝ።
የዛሬ በያሉበት ቆይታችን በዚህ በአማረ ቦታ ከማን ያዘዋል እሸቱ ጋር ብዙ ሀሳቦችን ተጨዋውተናል። የአባይ መዝናኛ ዝግጅቶች ይቀጥላሉ። ከወደዳችሁ subscribe፣ like እና share በማድረግ ሀሳቡ ሊገዛቸውና ሊለውጣቸው ይችላል ብላችሁ የምታስቡበት ሰዎች ጋር እንዲደርስ አግዙ። እናመሰግናለን።